የተቀመጡበት ስፍራ እሬት ይሁንባቸው በኢየሱስ ስም። እግዚአብሔር አምላክ ሆይ ያሉበት ስፍራ አባ መልካም አይደለምና በኢየሱስ ስም እየጠፋ ያለው ትውልድ ወደ ቤት በፉጨት መልሳቸው። በኢየሱስ ስም ወደ ቤት መልሳቸው። እግዚአብሔር አምላክ ሆይ አንተ ብቻ እውነቱን አባ፣ አንተ ብቻ ነህ አባ አዳኝ፣ አንተ ብቻ ነህ እግዚአብሔር በምድራችን ላይ ያለ አባ ዘላለም የምትኖር አንተ ነህና በልጅ በክርስቶስ ኢየሱስ ስም አባት ሆይ በምድሬ ላይ ክብሬን አንተ ግለጥ፣ በወንድሞች ላይ ክብሬን ግለጥ፣ በእህቶች ላይ ክብሬን ግለጥ፣ በእናቶች ላይ ክብሬን ግለጥ። ጌታ ሆይ እግዚአብሔር አምላክ ሆይ ለክብርህ ለየን አባ፣ ለክብርህ ለየን። አንተ የማትከብርበት ማንኛውም መመላለሻ መንገዳችን ቢሆን፣ አነጋገራችን ቢሆን፣ አስተያየታችን ቢሆን፣ የምናደርገው ነገር ቢሆን በስልጣን ከሕይወታችን ላይ የተቆረጠ ይሁን በኢየሱስ። በዚህ ምሽት ከኛ ህይወት ላይ ይቆረጥ። አብ ያልተከለው ተክል በኢየሱስ ስም ይነቀል። አንተ የማትከብርበት ለስጋችን የተመቸ ለመንፈስ ቅዱስ ያልተመቸ የትኛውም ነገር በናዝሬቱ በኢየሱስ ክርስቶስ ስም ከእያንዳንዳችን ህይወት ላይ ቆረጥ፣ በኢየሱስ ክርስቶስ ስም የተቆረጠ ይሁን። እግዚአብሔር አምላክ ሆይ በመካከላችን አንተ ተመላለስ። ስለ ሁሉ አከብርሃለሁ። ቃልን ይዞ የሚመጣውን ባራ አንተ ባርከው። በጌታ በኢየሱስ ስም በጥበብ በማስተዋል አንተ እንድትባርከው እለምንሃለሁ። እግዚአብሔር አምላክ ሆይ ይዞ ከመጣ በላይ ተዘጋጅቼ መጥቻለሁ ካለ በላይ በኢየሱስ ክርስቶስ ስም ጥበብ ማስተዋል ትገልጽለት ዘንድ እለምንሃለሁ። እግዚአብሔር አምላክ ሆይ በጸሎትም በቃልም እግዚአብሔር ሆይ በዝማሬም ጌታ ሆይ በዚህ ስፍራ ሊያገለግሉ የሚመጡት ሁላቸውንም እንድትባርክ ጌታ እግዚአብሔር ሆይ እለምናለሁ። ከስጋቸው አንዳቸውም እንዳይናገሩ በኢየሱስ ስም ከለከለ። መንፈስ ቅዱስ አንተ አልፈህ ተናገረ። ኤርምያስ ምን እናገራለሁ ለዚህ ሕዝብ ብላቴና ነኝ ባለ ጊዜ እጅን ዘርግተህ አፉን እንደዳሰስከው ቃሉን በአፉ እንደጨመርከው በጌታ በኢየሱስ ክርስቶስ ስም አባት እግዚአብሔር ሆይ በእኛ ሕይወት ውስጥ አባ ለእኛም ሰሚ ጆሮ ስጠን ጌታ ሆይ ሰምተን ማስተዋል እንድንችል እርዳን። ስለ ሁሉ አከብርሃለሁ፣ ስለምታደርገው አመሰግንሃለሁ። በመካከላችን ስላለ ተመስገን። መንፈስ ቅዱስ በሙላት በመካከላችን ስላለ እናመሰግንሃለን። አስተምረን በኢየሱስ ክርስቶስ ስም በምትወደው በልጅ በክርስቶስ ኢየሱስ ስም አሜን። የጌታ ሰላም ለእናንተ ይሁን። ውድ አባቴ ብሩካኖች እንዴት ናችሁ? እኔ ሁሉ ሰላም ነው። ሰላም ታየው ጸጋ እንዴት አመሻችሁ? ላይ
በኢየሱስ ከዚህ በላይ ጸሎት ላይ ከዚህ በላይ ጨምርብሽ በጌታ በኢየሱስ ክርስቶስ ስም ነገርሽ ሁሉ ይሳቅሽ በጌታ በኢየሱስ ስም። እዚህ ቦታ ብቻ አትገድብ በኢየሱስ ጥቅስ ሁሉንም ያርገሽ እየጸለይሽ ነገር በኢየሱስ ፍሬ ያፍራ በጌታ በኢየሱስ ስም ብሩክ ይበል። በኢየሱስ ስም ለመልም በጌታ በኢየሱስ ስም ዘመንሽ ዘላለምሽ ብሩክ አድርጎ ጌታ ይባርክሽ። ተባረክልኝ። በጣም ተደስቻለሁ።
አሜን አሜን አሜን። ተባረኩ እናንተም ጌታ ይባርካችሁ።
አሜን አሜን። እግዚአብሔር ይመስገን። ሰላምሽ ይብዛ፣ ሰላማችሁ ይብዛ። እንዴት ናችሁ? አበራሽ?
አሜን። ሰላም
ሰላም፣ እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። እጅጋየው ሰላም፣ እንዴት ናችሁ? ሁላችሁም ደህና ናችሁ? አሜን አሜን። ሰላም፣ ለረጅም ጊዜ አልነበርሽም።
ያው እየናፈቅኩትም አልነበርኩትም፣ ያው እናንተ ጋር አልነበርኩትም እንጂ ያው እየጸለሁትና ብቸኛ ሆንኩት አይደለም፣ ከእግዚአብሔር ጋር ሆንኩት የሰው ጋር አይደለም እንጂ ሰው ጋር አብሮኛል አይደለም፣ ግን እግዚአብሔር ጋር አብሮኛል ነው ያለው። ጌታ ይመስገን። ሰው ጋር ቀላቅዬ አይጸለውም እና ወንጌል መካፈል አይቻልኩም ነበረ እና ጌታ ረድቶኝ ዛሬ ደግሞ እንጂ በፊታችን አብሮኛል መቆማል ብዬ ጌታ ረድቶኝ ያው መጥቻለሁ። ጌታ ይመስገን። እንኳን ጌታ ረዳችሁ፣ እንኳን ጌታ አቅመ ጉልበት ብርታት ስጣችሁ በኢየሱስ ስም። አሁንም አቅመ ጉልበት ብርታት ስጡ በኢየሱስ ክርስቶስ ስም። ተከናውኑ ካገኛችሁ በጣም ደስ ብያለሁ። አሜን። በኢየሱስ ክርስቶስ ስም የበዛ church ይሁን በኢየሱስ ክርስቶስ ስም።
በዚህ church መቼም አይጠፋም። እንኳን ጌታ ረዳችሁ ብዬ ነው። አሁን ፕሮግራማችን እንቀጥላለን። እንደው ወሬ አይበዛ፣ ወሬ ካለን በኋላ ላይ እነግራለሁ። ኢየሱስ ጌታ ነው። ፕሮግራማችንን እንቀጥላለን። ጌታ ፍቅር።
አሜን አሜን አሜን። እግዚአብሔር የተመሰገነ ይሁን። ለረጅም ጊዜ ህብረት ሳያደርጉ መቆየት በክርስቲያኖች ዘንድ አልተለመደም። ምክንያቱም በጣም ከባድ ነው ያለ ህብረት ክርስትና። ግን እንኳን እግዚአብሔር ረዳሽ። እግዚአብሔር አንዳንዴ በሮችን ከፍቶ በራችሁ ድረስ፣ ቤታችሁ ድረስ፣ መኝታ ቤታችሁ፣ ጓዳችሁ ድረስ አንዳንድ ህብረቶችን ሲያመጣ እግዚአብሔር መልካም ነው። ብቻ ብዙ ነገር አለ። እንኳን እግዚአብሔር ረድቶሽ ውጊያን ሁሉ አልፈሽ ብዙ ነገር አልፈሽ እንኳን እዚህ ጋር ደረስሽ። እንኳን እግዚአብሔር ረዳሽ። እጹብዬ እንደምነሽ?
ሰላም ነው። እንዴት ናችሁ?
ደህና ነሽ እጹብዬ?
አለን። እንዴት ናችሁ? ሰላም ነው።
አሜን አሜን። እጹብዬም ሰሞኑን አልነበርሽም፣ ግን በአካል church እንደምትሄጂ በውስጥ መስመርም አውርተናል ብቻ አይደለ? ደህና ነሽ?
ደህና ነኝ።
ትላንትና ዓርብ ዕለት አለመኖሩ ራሱ መጠየቅሽ ደስ ብሎኛል። እግዚአብሔር ይባርክሽ። በጣም እንደምትከታተይ ያወቅኩትኝ በዛም ነው። ጌታ ጸጋውን ያብዛልሽ። አሃ እሺ፣ እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሁለት ስልክ ነው እንዴ ያለሽ እጹብዬ? እጹብ ሁለት ስልክ ነው ያለሽ? Okay፣ ለዛ ነው። እሺ እሺ፣ እግዚአብሔር የተመሰገነ ይሁን። ቀንሽ ውሎ አሪፍ ነበር። አበራሽዬ እንዴት ነበረ? አበራሽዬ አበራሽ እጹብዬ ቀኑ እንዴት ነበረ?
ቀኑ ምንም አይልም ነበር። ያው ደስ ብሎ ነበረ። ከሰዓት ደግሞ ነበረ ከፋኝ። እናንተ ጋር ጸሎት ዛሬ ለመካፈል አቅጄ ነበረ። ከዛ እንደውም በቃ ማለት አይምሮዬ እንትን ከሚል ብዬ ነው የገባሁትና አሪፍ ነበር። ከዛ ውጪ ሳምንቱ ብዙም አይደለም። በቃ በዛ አልፌያለሁ።
ጠዋት ደስ ብሎኝ ነበር ነው ያልሽው?
ጠዋት በጣም ደስ ብሎኝ ነበር። ከሰዓት ደግሞ ከፍት የሆነ ምክንያት personal ነው ነገሩ።
Share እንደረጋለን ወይስ personal ነው? Share ማድረግ ይከብዳል?
ምን አልከኝ?
Share ማድረግ ይከብዳል ወይ? እሺ እሺ፣ ጎሽ እንኳን እግዚአብሔር ረዳችሁ። እጅጋየሁዬ ካለሽ እጅጋየሁ ሰላም እያልንሽ ነው። እጅጋየሁዬ እሺ።
አቤት ሰላም ለእናንተ ይሁን። ሰላም ናችሁ ወይ?
እግዚአብሔር የተመሰገነ ይሁን። እንዴት ነሽ? ሁሉ ደህና?
ሁሉም ሰላም ነው፣ በጌታ ሁሉም ሰላም ነው።
አሜን። እግዚአብሔር ያክብርሽ። ሁሉ ቀኑም መልካም ነበረ እጅጋየሁዬ?
አዎ እግዚአብሔር ይመስገን ሁሉም መልካም ነው።
አሜን አሜን። በጣም እየተጠቀምሽ ያለ ይህ ንብረት አንቺ እንደሆንሽ እያየሁ ነው። እግዚአብሔር እየረዳሽ ነው። እጹብዬም ሞክሬ ነበር አልሽኝ። ጾም ጸሎታችን ላይ ለመካፈል አልቻልሽም። እግዚአብሔር የተመሰገነ ይሁን። ጩናዬም ከታች ትታየኛለች እንደተለመደው constant ተከታታይ ጩና አንድ ቀን ገብታ ብዙም ገብታ አታውቅም፣ ግን እግዚአብሔር መልካም ነው። ኢየሱስ ክርስቶስ ጌታ ነው።
ማለት ተካፍላ አካፍላን ባታውቅም ባይመቻትም ግን ትከታተላለች ጩናዬ ለማለት ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንኳን እግዚአብሔር ረዳን፣ እንኳን እግዚአብሔር እዚህ ያደረሰን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንጸልይና የዛሬ ፕሮግራማችንን እንጀምራለን። አልጠበቅኩም ነበር መብራት ይመጣል ብዬ፣ ድንገት መጥቷል። ደስ አለኝ። እግዚአብሔርን አመሰግናለሁ። እሺ፣ በኢየሱስ ክርስቶስ ስም ጸልየን እንጀምራለን። እግዚአብሔር አባታችን ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ለዚህ ደቂቃ፣ ለዚህ ሰዓት፣ ለዚህ ጊዜ ያበቃህን አንተ ነህ። ክብርና ምስጋና እውቅና እንሰጥሃለን። አንተ እግዚአብሔር ነህ። እግዚአብሔር አምላካችን አንተ ብቻ አምላክ ነህ። ከአንተ ውጪ ሌላ አምላክ የለም። ሰማይና ምድርን የፈጠርክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የእስራኤል አምላክ፣ ያለህ የነበርክ የምትመጣ፣ ሁሉን የምትችል፣ አልፋና ኦሜጋ፣ ፊተኛም ኋለኛ፣ መጀመሪያ መጨረሻ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ እግዚአብሔር አባታችን ሆይ ምስጋና፣ አምልኮ፣ ውዳሴ፣ ስግደት፣ እልልታ፣ ጭብጨባ፣ እግዚአብሔር ሆይ ሁሉ ክብር ሁሉ ለአንተ የሚገባህ፣ ሰዎችን የፈጠርክ፣ ሰማይን የፈጠርክ፣ ምድርን የፈጠርክ ጌታ፣ ሁሉን ደግሞ በስልጣንህ የምታኖር፣ ስለ ሰዎች ኃጢአት በደል መንገድን የድነት መንገድን ያዘጋጀህልን እግዚአብሔር ኢየሱስ ክርስቶስን አንድያ ልጅህን የሰጠህን፣ በነጻነት ያኖርከን፣ ከኃጢአት ከእስራት ባርነት ከጨለማ ነፃ ያወጣህን አምላክ እግዚአብሔር፣ በዙፋን ላይ በሰማይ በክብር በደመናት በላይ በሰማይ ያለህ የገነንክና የተፈራህ ታላቅ አምላክ እግዚአብሔር አባታችን አንተ ነህ። አምላካችን አንተ ነህ። መጠጊያችን አንተ ነህ። መሸሸጊያችን አንተ ነህ። መኖሪያችን አንተ ነህ። መደገፊያችን አንተ ነህ። መተማመኛችን አንተ ነህ። ተስፋ የምናደርገው በአንተ ነው። መኖሪያችን አንተ ነህ። እስትንፋሳችን አንተ ነህ። በመውጣት በመግባታችን አንተ ነህ ጥበቃህ የማይለየን አምላካችን አባታችን ሆይ ለዘላለም እናመሰግንሃለን። ተመስገን። ክብር ለስምክ ይሁን ጌታ ሆይ ተባረክ፣ ከፍ በል። እግዚአብሔር አባት ሆይ ለዘላለም ስምህ ብሩክ ይሁን። እግዚአብሔር ሆይ እውነት ነው የምናከብርህ ክብር ጎድሎህ አይደለም። የምናከብርህ ክብር አጥተህ አይደለም። አንተ ቀድሞም ቀድሞም ክብር የገባህ ነህ። ከቶ እግዚአብሔር ማን ይጨምርልሃል ክብር ለአንተ? ደግሞም የከበር ተገብቶህ እንጂ ማን ሰጥቶ ያውቃል? ስለጎደለ አምሮብህ አንሶብህ ምስጋናና ክብር አደባባይ ወጥተህ ማትለምን ኢየሱሴ ትልቅ ነህ፣ ትልቅ ነህ። ቀን አንድ ተብሎ ሳይጀመር አንተ እኮ ስትመለክ ነበር። ወር አንድ ተብሎ ሳይቆጠር አንተ እኮ ስትመለክ ነበር። ዓመት በዓመት ላይ ሳይጨመር አንተ እኮ ስትመለክ ነበር። ወር አንድ ተብሎ ሳይቆጠር አንተ እኮ ስትመለክ ነበር። አቤት እግዚአብሔር፣ ማንም ገና አንተን እግዚአብሔር እልፍ አእላፍ መላእክት ቅዱስ ቅዱስ የሚሉ በሰማያት ያለህ አባታችን ሆይ ይህንን ህብረት ስለሰጠኸኝ አመሰግንሃለሁ። እግዚአብሔር ሆይ በዚህ ምሽት በዚህ ሰዓት እንድናመሰግንህ እድል እንዲሆኑኝ እህቶችን እግዚአብሔር ሆይ ወንድሞችን ስለሰጠኸኝ አመሰግንሃለሁ። ደግሞ የሰጠኝን ስለማትወስድብኝ አመሰግንሃለሁ።
እግዚአብሔር አንተ መልካም ነህ፣ ስምህ የተባረከ ይሁን። ጸጋህ ባያግዘኝ፣ ጉልበት ባይሆነኝ፣ አባት ሆይ አንተ ኃይል ባትሰጠኝ፣ ማስተዋል ባትሆነኝ፣ አንተ ባትፈቅድ፣ በእኔ ውስጥ ባታልፍ ማንም አይቀበልም። እግዚአብሔር ሆይ አንተ ነህ ክብሬ፣ አንተ ነህ ማዕረጌ፣ አንተ ነህ እግዚአብሔር ሆይ የኔ መታመኛ። መሽጠጊያ ነው ግራ ለተጋባ፣ ወደ ቅጥርህ ሮጦ ለገባ፣ አያሳፍርህ ስም ጉልበታም ነው፣ ይታደጋል ሁሌ ለታመነው፣ ግዛትህን አይደፍረውም ሌላ። እግዚአብሔር የተመሰገነ ይሁን። ቀሪውን ሰዓትና ጊዜ ሁሉ ጌታ ሆይ ላንተ ሰጠንህ። የምንማረው ቃል ከሰሚዎች ጋር በእምነት እንዲዋሃድ በኢየሱስ ስም ጸለይኩኝ። የምንማረው ቃል ከሰሚዎች በእምነት ተዋህዶ ደግሞ በፍሬ ይታይን በፍሬ ይገለጥ ዘንድ በኢየሱስ ስም ጸለይኩ። ክብር ምስጋና ሁሉ ለስምህ ይሁን። ወደዚህ መምጣት እየፈለጉ ግን የተለያየ ምክንያት መምጣት ያልቻሉትን እግዚአብሔር ሆይ ባሉበት ጸጋህን አብዛላቸው፣ ባሉበት መከናወንና አቅም ጉልበት ስጣቸው በኢየሱስ ስም። እግዚአብሔር ሆይ መምጣት እየፈለጉ ደግሞ በር የተዘጋባቸው በኢየሱስ ስም የተከፈቱ በሮችን ከፊታቸው ታኖር ዘንድ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ይህንን ህብረት ውስጥ ያሉትን ጠቅላላ ወንዶችና ሴቶች ለአንተ አስረከብኩ። ባሉበት ቦታ ያዘኑት ይጽናኑ፣ የተጨነቁት እረፍት ያገኙ። እግዚአብሔር ሆይ የታመሙት በኢየሱስ ስም ፈውስ ይሁንላቸው፣ ያዘኑት በኢየሱስ ስም ይጽናኑ፣ ያጡ የተቸገሩትን በኢየሱስ ስም በበረከት ሙላቸው። እግዚአብሔር ሆይ ሁሉን ለአንተ ሰጠሁኝ አደራ፣ በወደድከው ባከበርከው በልጅ በኢየሱስ ክርስቶስ ስም። አንዳንድ ጊዜ አንዳንድ ሰዎች አንዳንድ በረከቶቻችንን ይይዙብናል እና አብርሃም ከጦርነትም ሲመለስም ሆነ ከሎጥ ጋርም ሎጥንም አይታችሁት ከሆነ ከተረፈው በኋላ ምንድነው የአብርሃም እምነት ከእግዚአብሔር ለሆነው ለእግዚአብሔር የማስረከብ ባህሪ ያለውና እንትን አይስገበገብም ነበር። ልፋቱ ቢሆንም ድካሙ ቢሆንም ከጦርነትም ያገኘው ድካሙ ቢሆንም ግን አብርሃም ለደከመበት ሎጥንም ጦርነት ለተዋጋበት ብዙም ሲስገበገብ አታዩትም። ማለት ከሱ እንዲያልፍ ይፈልጋል፣ እሱ ጋር እንዲቀር አይፈልግም የሰው ሀቅ ነገርና መቼ ቀን ነው በክርስቶስ በጌታ አማኝ አይደለም። በጣም የሚገርም ጥሩ ነገር ስራ ሰርተን ከዛ በጣም በፍቅር ተለያየንና ከዛ በጣም እሱም ተሳካለትና እንዴት ሆንክ፣ ከባድ የሆነ ነገር ውስጥ አለፈና እንዴት ሆንክ ስለው እኔም አንተም በደስታ ስለተለያየን ማናችንም የማናችንንም ሀቅ ስላልነካን ሁለታችንም ጥሩ መልካም ሆነልን፣ እኔም መልካም ሆነልኝ፣ የተያዘብኝ ነገር የለም አለኝ። እኔም አንተንም ስላላስቀየምኩህ አለኝ። እና ማለት እንዴት አይነት ማስተዋል ቢኖረው ነው አልኩኝ። አሁን በትግራይ ጦርነት ላይ ከፊት ለፊት front የነበረ ሰው ነውና እና በጣም አንዳንድ ጊዜ በጣም ከባድ ነገር ውስጥ ስታልፉ ከዛ በኋላ በህይወታችሁ ገንዘብ ቅድሚያ ነገር አይሆንም። ሌሎች ነገሮች ከሰው አታስቀድሙም። ሰው ይቀድምብናል፣ ሰው ይበልጥብናል። እና ከዛ እግዚአብሔር በረከቱን ያዘጋጃል። በምድር ላይ የምንባረከው ብንባረክም ዞሮ ዞሮ ለሰው ነው። ሚሊዮነሮች እኮ ብዙ ሰው ቀጥረው ያበላሉ እንጂ ሚሊዮነርነታቸው የሚረጋገጠው ሰው ቀጥረው ባሰሩት መጠን ነው። ለሰው በሆኑት መጠን ነው። በትንሹ ለሰው መሆን የማይችል ሰው በብዙ ለሰው ቀጥሮ ማሰራት አይችልም። I'm sorry፣ አንዳንድ ውጭ ሀገር ሰርተው የመጡ ሰዎች ይገጥመኛል እና በትንሹ ለሰው መሆን የማይችሉ ሰዎች ተመልሰው ወደ ስራ ተመልሰው ደግሞ ሲሄዱና ለስራ ሲሄዱ ያለው እና በትንሹ ለሰው መሆን በብዙ ደግሞ እዚህ ዓለም ላይ ማንም ሰው የሚሳካለት ትልቅ ሀብታም የሚባል ሰው ብዙ ሰው ቀጥሮ ያሰራ እንጂ በብቻው የተሯሯጠ ብቻ አይደለም። እና የበለጠ ትልቅ ማደግ የምንችለው የበለጠ ብዙ ሰዎችን execute ለማድረግ ስራን ስንጠቀም ነው። ምክንያቱም አንድ ሰው በቀጠርን ቁጥር 24 ሰዓት፣ ከ24 ሰዓቱ 8 ሰዓቱን ስንቀጥረው የእኛን 8 ሰዓት በሁለት አባዛነው ማለት ነው። 16 ሰዓት ሆነልን። 10 ሰው ቀጥረን ከሰራን የእኛን የቀን 8 ሰዓት ስራችንን በ10 ሰው ስናባዛ 80 ሰዓት ሆነልን ማለት ነው። የእኛን ሰዓት አባዛነው በቀናችን ውስጥ ያለ። ለዛ ነው ትልልቅ የፌስቡክ ባለቤቶች፣ የአማዞን ድርጅት ባለቤቶች፣ የብዙ የዓለም ላይ ትላልቅ ሀብታም የተባሉ ሰዎች ብዙ ሰዎችን ሰዓታቸውን በገንዘብ ገዝተው ስለሚያሰሯቸው ነው። እና የሰዎችን ሰዓት ገዝቶ በገንዘብ ለማሰራትና የነዛን ሰዎች ታማኝነት ለማግኘት መጀመሪያ እኛ በእግዚአብሔር ፊት ያለን ታማኝነት፣ ቀጥሎ ከእግዚአብሔር ቀጥሎ ደግሞ ሰዎች ፊት ያለን ታማኝነት በጣም ወሳኝ ነገር ነው ማለት ነው። እኔ በ25 ዓመቴ ከ100 ምናምን ሰው በላይ ቀጥሬ አሰራ ነበረ እና ያን ሁሉ ሰው ሳሰራ የእያንዳንዱ ሰው ላብና ድካም ትርፉ ለእኔ ነው የሚያመጣው። At the end of the day ተቀጥረው ደሞዛቸው እነሱ ቢከፍሉ ብከፍል ከ100,000 ብር አይበልጥም በሰዓቱ፣ የዛሬ ስንት ዓመት ማለት ነው። እና ከስንት ሰው አይበልጥም፣ 100 እንኳን ሺህ አይበልጥም። እኔ ግን የማተርፈውን አውቀው ነበር። በጣም በጣም አተርፍ ነበር። በሚሊዮኖች እሰራ ነበር በእነሱ ማለት ነው። እና ብዙ ሰው ቀጥራችሁ ባሰራችሁ ቁጥር የበለጠ ትርፋማነታችሁ የተረጋገጠ ነው። ለብቻ ለሚሰራ ሰው፣ ለብቻዬ እበቃለሁ ለሚል ሰው ብዙ ይደክማል፣ ብዙ ይጥራል፣ ያገኛል የዕለት ጉርሱን ስለ ልፋቱ። ግን እግዚአብሔር ታማኝ አድርጎ የሚሾመው ሰው በትንሹ የታመነ ነው። ለእግዚአብሔር የታመነ፣ ለሰውም የታመነ እግዚአብሔር የበለጠ ደግሞ የከበረ ቦታ እንደሚሰጥ አምናለሁኝ። አንድ የጀመርነው ማጥናት ካስታወሳችሁት የእግዚአብሔርን ፍቃድ ለማወቅ ሁኔታዎችን እግዚአብሔር ይጠቀማል። የአካባቢ circumstances ማለት ነው። የአካባቢ ሁኔታዎችን፣ የተለያዩ ሁኔታዎች እግዚአብሔርን ፍቃድ ያሳውቁናል ብለናል። ግን ሁልጊዜ ደግሞ ሲሳካልን እግዚአብሔር አከናወነልን፣ ሳይሳካልን ሲቀር ደግሞ ሰይጣን ተዋጋኝ ማለት አንችልም። ምክንያቱም ሁኔታዎች የተመቻቹት ሁሉ የግድ ከእግዚአብሔር ሳይሆን ከሰይጣንም ሊሆኑ እንደሚችሉ አይተናል። ያልተሳኩት ሁኔታዎች ደግሞ እግዚአብሔር purposely እንድናልፍበት ፈቅዶ ሊሆን ይችላል፣ ሆን ብሎ ማለት ነው። ስለዚህ የተሳኩት ሁሉ ከእግዚአብሔር ላይሆኑ ይችላሉ። ያልተሳኩት ሁሉ ደግሞ ከሰይጣንም ላይሆኑ ይችላሉ። ውጊያ ስላለም አይደለም። ባለፈው እንደዚህ አይነት ሁኔታዎች ስናጠና ነበርና ዮናስ ወደ ነነዌ አልሄድም ብሎ ወደ ተርሴስ ለመሄድ ሲነሳ ኢዮጴ የምትሄድ መርከብ ተዘጋጅታ አገኘ ብለን ነበር ባለፈው ስናጠና። ከዛ wow፣ ይኸው መርከቧ ራሱ ተገጣጥማ ተሳካልኝ፣ እግዚአብሔር እውነትም ወደ ነነዌ እንድሄድ አልፈቀደም፣ ወደ ተርሴስ መሄዴን ፈቅዷል ማለት ነው ብሎ ነበረ። ሊያመን ይችላል። ታውቃላችሁ፣ ነገሮች ሲስተካከሉ፣ ገንዘብ ሲያገኝ፣ መሳፈሪያ ወደ ተርሴስ መሄድ ሲያገኝ ምናምን እነዚህ እነዚህ ነገሮች ሲገጣጠሙለት እግዚአብሔር ፈቀደ ሊል ይችላል። ግን ቀድሞ እግዚአብሔር የተናገረው ወደ ነነዌ እንጂ ወደ ተርሴስ አይደለም ማለት ነው። ነገሮች ስለተሳኩ ስለተገጣጠሙ የእግዚአብሔር ፍቃድ ነው ማለት አይደለም። I think ግልጽ ነው መሰለኝ። እሺ፣ አንድ ምሳሌ ባለፈው ሳልጠቅስላችሁ ነው የጨረስነው። አንዲት ሴት ነች እንደ እግዚአብሔር ፍቃድ የኑሮ ጓደኛ በመምረጥ ላይ ያለች ወጣት ማለት ነው። ልክ እሷ በምትፈልገው ሁኔታ፣ እሷ ልክ የምትፈልገው አይነት ቁመናው እንደዚህ ሆነ፣ ባህሪው እንደዚህ ሆነ፣ እንደዚህ አይነት ስራ ቢኖረው ጥሩ የሆነ ብላ በቃ እሷ የሳለችው አይነት ወንድ ማለት ነው። በቃ እሷ አለ አይደለ፣ አንዳንድ ጊዜ የምንፈልገው አይነት ወንድ ወይም የምንፈልገው አይነት ሴት፣ ወንዶች ደግሞ ከላይ እስከታች እንደዚህ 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 ሆነች ሊል ይችላል። እኔ ብዙ ወንዶች የሚሉት ነገር ስለሚኖር ማለት ነው። እና ሴቶችም በቃ እንዲህ አይነት color ያለው፣ እንዲህ አይነት ቁመና ያለው፣ እንዲህ አይነት ምናምን ያለ የምንላቸው ነገሮች አሉና አንዳንዶች ወፍራም የሆነ፣ አንዳንዶች ቀጭን የሆነ፣ አንዳንዶች መካከለኛ የሆነ የተለያየ አይነት መስፈርት ያስቀምጣሉ። እና እነዛ ብቻ በትምህርትም በምንም በስራም በሁሉም ነገር እሷ የምትፈልገው አይነት ወጣት አጋጠማት ማለት ነው። ልክ እሷ የምትፈልገው አይነት ወንድ።
በቃ ራሱ በቃ በልቧ የምታስበው አይነት ወንድ ገጠማት ለትዳር ስትፈልግ ማለት ነው። እና ብዙ ሁኔታዎች ግጥምጥም ብለው ቀረቡላት ማለት ነው። እንዳለ በቃ ተስተካከለ፣ የምትፈልገው አይነት ወንድ ሆነ ማለት ነው። አይገርማችሁ? ደስ አይልም? በጣም ደስ ይላል። አበራሽዬ ቢገጥምሽ፣ እጅጋየውዬ፣ ሰላምዬ ቢገጥማችሁ ደስ ይላል። ከታች ጩናዬም ካለች ጩናዬ ራሱ ቢገጥምሽ ደስ ይላል። የሚያሳዝነው ግን አንድ ነገር ነው። ያ ወጣት ጌታን የሚያውቅ አልነበረም። እሷ የምትፈልገው አይነት ወንድ፣ ሁሉ ነገር የተስተካከለለት ወንድ ማን ነበረ? ጌታን የሚያውቅ አልነበረም። ጌታ ይህን ወጣት እንዳገባ ባይፈልግ ኖሮ እነዚህ ሁኔታዎች እንዳይፈጠሩ ያደርግ ነበረ። በቃ እንዳገኘው አያደርገኝም ነበረ። እግዚአብሔር ስለፈቀደ ነው ያገኘሁት ይህን ወጣት እንጂ እግዚአብሔር ባይፈቅድ ኖሮ ከዚህ ወጣት ጋር አልገናኝም ነበረ። ስለዚህ የጌታ ፍቃድ ነው ብላ መደምደም ትችላለች እቺ ሴት ወይ ነው። እቺ ሴት ጌታን አይቀበልም። ሌላው ነገር ግን በሙሉ እሷ የምትፈልገው አይነት ወንድ ነው። ከሰው ጋር ተግባቢነቱ፣ በቃ ሰው አክባሪነቱ፣ የሆነ ነገር እንትንነቱ በቃ አለ። ሴቶች ብዙ ጊዜ አንዳንድ ሴቶች የሚፈልጉት አይነት ወንድ እና እሱን ሁሉ አሟልቶ ግን ጌታን የማያውቅ ነውና ስታስበው ምን አሰበ ልታስብ ትችላለች ወይ ነው። በቃ እግዚአብሔር ባያገናኘኝ ኖሮ ይህን ወንድ አላገኘውም ነበረ። የእግዚአብሔር ፍቃድ ቢሆን ነው ይህንን ወንድ ያገጣጠመኝ እግዚአብሔር ብላ መደምደም ትችላለች ወይ? ወይስ ጌታ ሆይ እባክህን ፍቃድህን አስታውቀኝ፣ እባክህ እሱ ነው ወይስ አይደለም፣ እባክህ ንገረኝ ማለት ወይስ በራእይ ወይም ደግሞ በህልም ተናገረኝ ብላ መጸለይ ያስፈልጋት ይሆን ወይ? መጸለይ አለባት ወይ? ጌታ ሆይ እባክህ በህልም ንገረኝ፣ እሱ አይደለም በቃ ደግሞ ልጁ ሲናገርም የኔ ቆንጆ፣ የኔ ማር፣ የኔ ወለላ፣ የኔ ሸበላ የሚለባት ነገርም ደግሞ ልቧን ገዝቶታል። ገብቷችኋል? እንደው ጌታ ሆይ እባክህ እሱ ነው ወይስ አይደለም፣ በራእይ ወይ በህልም ንገረኝ፣ ይሄ ያገጠመኝ ወንድ ለትዳር የሚሆነኝ ነው ወይ? በጣም በቃ የምፈልገው አይነት የተስተካከለው ቁመናው፣ ባህሪው፣ ሁሉ ነገር በቃ እግዚአብሔር ሆይ የሚወደድ ነው። ግን በቃ እንደው ጌታ ሆይ አንድ ነገር ብቻ ነው ችግሩ፣ ጌታን እንደ ግል አዳኝ አድርጎ አልተቀበለም እንጂ ሁሉም ነገር ያሟላል በባህሪ እና በህልም ንገረኝ ማለት ትችላለች ወይ? ጌታ ሆይ ፈቃድ ነው ወይ ማለት ትችላለች ወይ? ወይስ እግዚአብሔር ስላገጣጠመው ነው ያገኘሁት ወይ ማለት ትችላለች ወይ ነው ብላ መጸለይ ሁሉ ያስፈልጋታል ወይ ነው። ልቧ የተመኘውን እግዚአብሔር እንዲያጸድቅላት እሷ ስለፈለገች እግዚአብሔር እሺ እንዲላት የእግዚአብሔርን እጅ መጠምዘዝ ካልሆነ በቀር ፍቀድ ጌታ ሆይ ብሎ እጁን እንደመጠምዘዝ እግዚአብሔርን። አንዳንድ ሰው አልፈልግም ካለ በኋላ እባክህ ፍቀድ እያለ ሰው እጅ የሚጠመዝዛል አይደል? አንዳንዴ ሱቅ ሄዳችሁ የሆነ ነገር ልትገዙ ስትሉ ሰውየው ሊሸጥ ያሰበው 2000 ብር፣ እናንተ 1000 ብር መግዛት የምትፈልጉት፣ እባክህ 1000 ብር ሽጠኝ፣ ኧረ እባክሽ እኔ የሱቅ ኪራይ አለብኝ፣ ይሄ ሁሉ አለብኝ፣ እኔ ያመጣሁት ይሄንን ነገር እቃ ያመጣሁት በ1900 ብር ነው፣ 100 ብር ነው ትርፌ፣ ኧረ 1000 ብር ስጠኝ ብትሉት እንደው ዝም ብሎ ይሸጣል ያ ሰው? በግድ ጠምዝዛችሁ ይሸጣል? እና እግዚአብሔርን እጅ እንደመጠምዘዝ እንዳይሆን፣ እግዚአብሔርን እጅ መጠምዘዝ ካልሆነ በቀር ከማያምን የሚያምን ከማያምን ጋር ምን ግንኙነት እንደሌለው የሚናገረውን የእግዚአብሔርን ቃል በደንብ አድርገ በደንብ እያወቀች ማለት ነው። ይህንን የእግዚአብሔርን ፍቃድ እያወቀች ግን ደግሞ እግዚአብሔርን አንዳንድ ጊዜ እኮ የእግዚአብሔርን ፍቃድ እናውቃለን እኮ አካሄዳችን፣ ያን ሰው ያገኘንበት ቦታ መጥፎ ቦታ ሊሆን ይችላል። ያን ሰው ያገኘንበት ሁኔታ ወይ ደግሞ ከዛ ሰው ንግግሩ፣ ባህሪው ብዙ ነገር የሚገልጽልን ነገር አለ። ወይ የብልግና ነገሩ ወይ የሆነ ነገሩ እያወቅን ያንን እየተረዳን የእግዚአብሔር ፍቃድ እንዳልሆነ እያወቅን እግዚአብሔርን በግድ እጁን ጠምዝዘን እግዚአብሔር ወይ እባክህ እሱ ነው ወይስ አይደለም ማለት ተገቢ አይደለም። ቃሉን እያወቀች ማለት ነው። ምርጫዋ የእግዚአብሔር ፍቃድ እንደሌለበት ብዙ ማረጋገጫዎች እያሏት ማለት ነው። አንደኛ የእግዚአብሔር ቃል አይደግፈውም። ያላመነ ካመነ ጋር ህብረት የለውም፣ ምንም ህብረት አያስፈልገውም። ሁለተኛ ከእግዚአብሔር ቃል ውጪ እንደምታደርገው ስለምታውቅ ከእግዚአብሔር ቃል ፍቃድ ውጪ እንደሆነ ስለምታውቅ በልቧ ውስጥ ሰላም ሊኖራት ሁሉ አይችልም። ውስጧ ይጠራጠራል፣ ውስጧ ይፈራል። ሶስተኛ ክርስቲያኖችን እንኳን አስተያየት ብትጠይቅ እንደው ይሄን ሰው ላግባ ብላ የቤተክርስቲያን ሰው ወይ ደግሞ የቤተክርስቲያን ሽማግሌዎች ወይ የቤተክርስቲያን አባላትን ብትጠይቅ ውሳኔሽ ልክ ነው፣ እንደ እግዚአብሔር ፍቃድ ነው የሚላት እንደማይኖር እርግጠኛ ነች እቺ ሴት ማለት ነው። አግቢው የሚላት የለም፣ ምክንያቱም የማያምን ሰው ነው። ሶስት ነገሮች አሉ። አንደኛው የእግዚአብሔር ቃል ነው። ሁለተኛ ውስጧ ከእግዚአብሔር ቃል ውጭ ደግሞ ስለ ልቧ ራሱ ይነግራታል። ውስጧ ማለት መንፈስ ቅዱስ በውስጧ ይናገራታል። ሶስተኛ ክርስቲያኖች እንኳን ህብረት ሄዳ ብትጠይቅ፣ የቤተክርስቲያን አባላትን ብትጠይቅ የሚደግፋት አይኖርም። እንግዲህ አንዲት ሴት ነች እንደዛ ብላ አንድ ጊዜ አናገረችኝ። ጓደኛ አብረን የተማርነው። ከዛ ልጁን በጣም ደግሞ ቆንጆ ነች፣ የሚገርማችሁ ከኛ ባች በጣም ጥሩ ቆንጆ በቃ ቁመና ምና ሁሉ ነገር በቆንጅና በቃ በጣም ቆንጆ የምትባል ሴት ነችና የሚገርማችሁ ስሟ እሺ ስሟን እንኳን ማንም ሰው ዩቲዩብ የሚከታተል ሰው የሚያውቅ አይመስል፣ ግን ተውት እና ስሟ አስፈላጊ ላይሆን ይችላል። እና ቆንጆ ነች፣ ግን ትዳሯን ፈታት። ምክንያቱም አገልጋይ ሆኖ ግን ይቀጠቅጣታል፣ ይደበድባታል። በቃ በጣም እዚህ አዲስ አበባ ውስጥ እኮ ነው የሰለጠነ ማህበረሰብ ውስጥ ሆነን ግን ይደበድባታል ብዙ ነገር። ከዛ ፈታችውና በቃ ማግባት ትፈልጋለች እና በቃ በጣም ብዙ ነገሯን ነገረችኝ። ይገባችኋል ነገረችኝ ስል ማለት ነው። እና እኔ ግን ከእሷ ሀሳብ ጋር ልቆም አልቻልኩኝም። ምክንያቱም እግዚአብሔር ወደ ትዳርሽ ነው መመለስ ያለብሽ፣ already አግብተሻል፣ ቃል ኪዳን ገብተሻል ስላት በጣም ተናደደች፣ ተበሳጨች። በቃ መጀመሪያ የቀረበችኝን የነገረችኝን የወደደችኝን ያህል የዛን ያህል ጠላችኝ። ምክንያቱም እሱን ሁሉማ ማንም ሰው ነው የሚለኝ አለችኝ። እሱ መች ጠፋኝ፣ ግን እኔን የሚረዳኝ አንድ ሰው እንኳን አጣው ብላ ነው እንባዋ የመጣው። አንድ የሚረዳኝ ሰው አጣውኝ፣ እየደበደበኝ እንዴት ከሱ ጋር እኖራለሁ? አንድ የሚረዳኝ ሰው እንኳን እንዴት አጣሁ አለች። ከዛ እንግዲህ ከዛ በኋላ አግብታ ከሌላ ሰው ወለደች። ግን እንዴት እንደሆነ እንግዲህ እግዚአብሔር ያውቃል። ምንድነው እግዚአብሔርን ፈቃድ አንደኛ ቃሉ ይደግፋል ወይ፣ ፍቺን እግዚአብሔር ይወዳል ወይ ነው። ሁለተኛ ልቧ ውስጥ ራሱ አንዳንዴ ውስጧ ፍራቻ ሊኖር ይችላል። ያ ሰው አይለወጥም ብላ ማሰቧ ነው። እኔ እንጸልይ እርግጠኛ ነኝ ያን ሰው እግዚአብሔር ልቡን ሊቀይር ይችላል ብያት ነበር። ማለት እንግዲህ በሁኔታው ሲገጥማችሁ ይለያል ጉዳዩ። ግን በእኔ case ቢሆን በጣም ይከብዳል። ግን እግዚአብሔር እንደው አያድርስብን ነው የሚባለው። በኢየሱስ ስም እግዚአብሔር ይጠብቀን ነው የሚባለው። ሶስተኛ ደግሞ የክርስቲያኖች አስተያየትስ ምንድነው ቢባል እንደ እኔን እንዳናገረችኝ ሌሎችም ክርስቲያኖች እንደዛ ብለዋታል። እና ማንም ክርስቲያን እግዚአብሔርን የሚያውቅ ሰው ቃሉን የሚያውቅ ሰው ከቃሉ ውጭ የወጣን ሰው ቢደግፈው እንኳን የውሸት ነው የሚደግፈው። አዎ አዎ እሺ ልክ ነህ ለሚለው ከሱ ጋር ያለውን ግንኙነት ለማጠናከር ፈልጎ እንጂ ወይ ከሱ ጥቅም ፈልጎ እንጂ ውስጡ እንደማይሆን ያውቃል። ሌላ ክርስቲያን ሲመክረው እንኳን ያም ክርስቲያን አይ ይቀርብህ ነው የሚለው። እንግዲህ በሁኔታዎች መገጣጠም ብቻ የእግዚአብሔር ፍቃድ ነው ብሎ መደምደም እንደማይቻል እናያለን ማለት ነው። ሁኔታ ስለተገጣጠመ ብቻ የእግዚአብሔር ፍቃድ ነው ማለት አንችልም። አጋጣሚ ሁኔታዎች የእግዚአብሔርን ፍቃድ ሊያመለክቱን ይችላሉ። ሁኔታዎች እሺ የእግዚአብሔር ፍቃድ ነው ብሎ ሊያመለክቱን ይችላሉ። ይሁን እንጂ ምንጊዜም የእግዚአብሔርን ቃልና የእግዚአብሔርን ሰላም በመቃረን አይደለም። የእግዚአብሔርን ቃል ሊቃረን አይገባም። የእግዚአብሔርን ሰላም ሊቃረን አይገባም። እስቲ እስካሁን ድረስ ያየነውን ነገር እስቲ ውስጣችሁ ያለውን ነገር እጹብዬ በ data ነው የምትጀምረው። በ data ከእጹብ ልጀምርና ሌሎቻችሁ ዋይፋይ ስለሆነ ችግር የለም። እጹብዬን ቅድሚያ ልስጣት። እስቲ ውስጥሽ ምን አለ እጹብዬ? ምን የተረዳሽው ነገር አለ ከዛሬው ትምህርት?
ማለት አሁን የገባሁት አንተ ስለ ልጅቷ ያወራውን ነው።
አዎ እሱን ነው ያወራ።
ተፋተው ምናምን በቃ እሱን ነው የሰማሁት።
ምን ሰማሽ? ምን ተረዳሽ?
ማለት አግብታ ነበረ አልክ፣ ማለት ከሰሙበት ጀምሮ ማለት ነው። አግብታ ነበረ፣ ከዛ እንደሚደበድባት አታውቅም፣ ማንም አይረዳትም ነበረ ብለህ ነበረ። ከዛ ተፋታች፣ ከዛ ከሌላ ሰው ወለደች እና የእግዚአብሔርን ፍቃድ አላወቀችም ነው ያልከው። ከዛ ውጪ አልሰማሁም።
አይ፣ የተናገርኩትን መድገም ሳይሆን ምናልባት ከምታውቂው የህይወት ታሪክ፣ ከምታውቂው ታሪክ፣ ከእግዚአብሔር በህይወትሽ ካሳየሽ ነገር አንጻር አንዳንድ ሰው የእግዚአብሔርን ፍቃድ ከቃሉ አንጻር፣ ከሷ በፊት ያየናት ሴት ምን ነበረች መሰለሽ? ቁመናው ምናምን እንዳለ የተገጣጠመ ወንድ አጋጠማትና በቃ perfect፣ በቃ እሷ እንደምታስበው አይነት ወንድ አጋጠማትና ልታገባው ስትል ግን በጌታ አይደለም። አንደኛ የእግዚአብሔር ቃል የሚቃረን ከሆነ፣ ሁለተኛ ውስጣችን ሰላም፣ በልባችን ውስጥ ሰላም የሌለው ከሆነ፣ ሶስተኛ ደግሞ የክርስቲያኖች አስተያየትና ጠይቀን ውሳኔሽ ልክ አይደለም፣ እንደ እግዚአብሔር ፍቃድ አይደለም የሚሉን ከሆነ፣ እነዚህ ሶስት ነገሮች ከተገጣጠሙ በእርግጠኝነት ያን ነገር መተው እንዳለብን ከሚልም አንጻር አይተናል። አንቺም ከህይወትሽ ከገጠመሽ ነገር አንጻር የምትነግሪን ነገር ካለ ነው፣ የተማርሽው ነገር፣ አሁን ከዛሬም ትምህርት የወሰድሽው ነገር።
ማለት ስለ እግዚአብሔር ፍቃድ ነው ይመስለኛል ያወራው። ስለ እግዚአብሔር ማለት እንዴት ብዬ ልንገርህ? እውነት ነው ማለት አንዳንዴ ማለት ሰውን ስትነግረው ላይረዳ ይችላል፣ ላይገባው ይችላል። ማለት አሁን ካወራው ማለት ነው። እና ሴቶች ነው በብዛት፣ ሴቶች ለምሳሌ በጌታ የሆነ ቤተክርስቲያን ውስጥ አድገው choir ሆነ ምናምን መጨረሻ ላይ በጌታ ያልሆነ ሰው የሚያገቡ አሉ። ማለት ጓደኞችም አሉ እንደዛ ማለት ነው። እና ምንድነው እግዚአብሔርን ፍቃድ ሳያውቁ ሳይሆን የሆነ ተስፋ መቁረጥ ይሁን እንጃ ነው ብቻ አልገባኝም እንደዚህ። እና የእግዚአብሔርን ፍቃድ ሳይረዱት ወይንም ሳይገባቸው አይመስለኝም። እና በቃ ጠፋብኝ።
አዎ እሺ፣ እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እሺ ወደ አበራሽዬ እንሄዳለን። ምክንያቱም እጹብዬም አልገባኝም ይሄ ነገር እንዴት እንደሆነ ራሱ ብላለች። ህይወት አንዳንዴ በዚህ ጉዳይ የማይገባን ነገር ይኖራል። ከማልገባቸው ሰዎች አንዱ እጹብዬ አንዷ ነች። አልገባትም ብለን እንለፈው አይደል? እሺ ሰላም አበራሽዬ ወደ አንቺ ልምጣና ቀጥሎ ቀጥላለሁ። እጅጋየሁዬ።
አቤት።
እሺ።
እና ያው መጨረሻ ሰምቻለሁ እና የተረዳው ነገር ምንድን ነው? እግዚአብሔር ፍቃድ እና ያለ ፍቃድ የሚሆን ነገሮች ናቸው። እና አንድ ሴት ለምሳሌ የተወሰደን እያወራ ያለው ይህቺ ሴት ሀሳቧ ምክንያቱም መጀመሪያ ትዳር መጀመሪያ በፊት እያሰብሽው ያለችው መልክና ቁመና ብቻ ነው እንጂ የጠየቀችው እግዚአብሔር ፍቃድ እግዚአብሔር የሚፈራ ሰው ብላ እግዚአብሔር አልጠየቀችም። እሷ የልብ መሻት ነው እንጂ እግዚአብሔር ፍቃድ አልጠየቀችም። እሷ መሻት ላይ ያለ ነገሩ በሙሉ ሞልተዋል። ነገር ግን እግዚአብሔር ትልቅ ቦታ ያለው እግዚአብሔር የሌለ ሰው አግኝታለች። ያንን እግዚአብሔር ለመጠየቅ ሳይሆን ጠይቃ ቢሆንም ራሱ ጥያቄ ይኖራል ልባችን። ምክንያቱም የፈለገ ጓደኞች ብትጠይቅም ያው ጥያቄ ይኖራል፣ ለእሷ ቀጥታ ነገሮች ይኖራል። ነገር ግን ከትዳር መግባት በፊት ጓደኝነት እንደዛ አይነት ሲያጋጥም ምክንያቱም ምርጫ አለበት፣ ግድ የለም ካልሆነ እሷ የወደደችውን እሱ ወዶ ቢሆንም በጌታ ይሆናል። ትዳር በላይ ነው።
እግዚአብሔር። ምክንያቱም ትዳር ምክንያቱም ሰዎች ናቸው እና ሰው በላይ ነው እግዚአብሔር። እና እንደዛ ያጋጥመው እሷ ያደረገችው ያጋጥመው ራሱ እግዚአብሔር ፊት እስቲ ባንተ ይሁን ብላ ብቻ ፍቃድ አይደለም፣ እሱ ፍቃድ ሆኖ መደምደም አይቻልም። ምክንያቱም እና ሁለተኛ ደግሞ አገብታ የወጣችዋ በጣም ባለቤት በጣም አሪፍ ነው፣ ቁመና አለ፣ መልክ ያለ፣ በጣም እሷ ደስ ያለ ነገር ነው። ነገር ግን በቤታችን ሰላም የለም፣ ይደበደባል ምናምን ብላ አንተ ጋር መጣችው። ምንድን ነው ትዳር ውስጥ ብዙ ታለኛለህ። ሰው ጋር መሄድ በፊት ሰው ማለት ምንድነው? ሰው የሰው መድኃኒት ነው። ምክንያቱም እና ሰው ጋር መሄድ ሄዳ እሷ የምጠየቅ ነገሮቹ እግዚአብሔር ጋር ያለ ጥያቄ አይደለም የጠየቀችው ያለችው እሷ እግዚአብሔር ፍቃድ አይደለም። ምክንያቱም ባለ መጽሐፍ ቅዱስ ምንድነው ባል ፈታ ሰው ራሱ ወደኋላ ተመልሶ ያ ባል መግባት ራሱ አታስቡ ይላል። እና ሌላ ጋር መውለዱ ራሱ ስስት ነው። በጣም ሁሉም ነገር ፍቃድ አይደለም፣ ስስት ነውና አንተ ጋር የጠየቀች ሰዓት አንተ ምን ብለህ መልሰህ እንደሆነ አላውቅም። ምክር ቢሆን እንደዛ እንደዛ እኮ ነው እግዚአብሔር ነገር ሰው። ምክንያቱም አንዳንድ ነገሮቻችን ካየን በኋላ ሰዎቹ ሌላ ነገር እናስባለን። ነገር ግን መንፈሳዊ ሰዎቹ ጋር ሄደን እንደ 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 ብለን ልብ ያለ ነገር እናወራለን። ያለ ስናወራ ደግሞ እግዚአብሔር ፍቃድ እንዲህ እንዲህ እኮ ነው መጸለይ ያለበት እግዚአብሔር ጋር እንዲህ እንዲህ እግዚአብሔር ሁሉም ነገር ይችላል ብለህ አንተ መጀመሪያ ምክር ስትሰጥ አልተቀበለችም ወይ? ለእኔ አያስፈልግም ሳይሆን ምክሩን ሰጥተሃል ወይ? ይሄ ጥያቄ ነው። እና የተፈጠረ ነገር ሁሉ ፍቃድ አይደለም ብዬ አስባለሁ። አመሰግናለሁ።
አሜን። ኢየሱስ ክርስቶስ ጌታ ነው። ሰላምዬ እስቲ ቀጥይልን።
እሺ፣ ጌታ መልካም ነው። ማለት እኔ የተረዳሁት ላይ እንደ ቁመትና እንደ ህልሜ ላይ ነው። በዚህ ላይ እምነትም ትዳር የሚያስፈልጋል። መጀመሪያችንን ትዳር ውስጥ መግባት መጀመሪያችንን ጸሎት ያስፈልጋል ማለት ነው። ጸሎትን ጸልየን ይሄ ነገር እንዴት ይረዳት፣ ይሄ ነገር እንዴት ይሳካው መጀመሪያችንን ጸልየን ጸሎታችንን እንደትላዳል ማለት ነው። በዚህ ነገር ይሳካል፣ በዚህ ነገር አይሳካም ብለን መጸለይ አለብን ማለት ነው። ትዳር ላይ ትዳር እየገባን ጌታችንን እንዴት ሰው እንደ ጌታ እንድትሰጠኝ ብለን ጌታ አንተ ያልከን ሰው እንድንሆን ብለን መጸለይ አለብን። ትዳር መፊታችን ማለት ነው። ለምን አሁን የሚያገባ እህቶችና ወንድሞች ጌታ የሚጠይቅ አይደለም ያገባና ይፈቱ አሉ። መጀመሪያ እምነት ከሌለው ትዳር መቼም አይቀጥልም። መንገድ ላይ ነው የሚቆመው። መጀመሪያ በፊታችንን ከጸለይን ጌታ እሱ የምጠይቀው ከሆነ መጀመሪያ እሱና እኔን የሚያገናኘው እግዚአብሔር ነው። አላውቅም። በፊቴም እኔ ብቸኛ መጸለይ አለብኝ ማለት ነው። ትዳር ጉዳይ ላይ ጌታ ሆይ እኔ ትዳር ምን አይነት ነው የሚያስፈልገው? ጌታ ሆይ የሚያስፈልገው አንተ ትሰጣለህ፣ አንተ ነው የምጠብቀው፣ አንተ ያልከው ይሆናል ብዬ መጸለይ አለብኝ ማለት ነው። በእኔ በኩል ነው እኔ የሚሄደው ማለት ጸልዬ በፊት ላይ ጌታ ይመራል ማለት ነው። ምን መንገድ ውስጥ ነው፣ ምን ውስጥ ነው ጌታ ያሳያል ማለት ነው። ትዳር ምን ውስጥ ነው፣ ትዳር እንዴት ያገባል፣ ትዳር እንዴት ነው እና ትዳር የሚያቀደ ማለት ጌታ መጀመሪያ ማውቃት ማለት ነው። ትዳር እንዴት የሆነው የሚያገባ ማለት ነው። እና ትዳር መጀመሪያ እንደ እናቴ ሆድ የሚጀምረው ጌታ ፈቅዶኛል። እኔ አይደለም እግዚአብሔር ፈቅዶ ሰላም አንቺ ይሄ የሚቅደሽ ነው እና እዚህ ውስጥ አላችሁ እነሱ እግዚአብሔር ነው እንጂ የሚፈቅደው የሚሰጠው ትዳር ጸሎት ያስፈልጋል ማለት ነው። እውነት ነው። በዚህ ዘመን ላይ አሁን ያላችንን ዘመን ላይ ብዙዎቹ እውነት ነው በጥፍር ላይ በእጅ ነው በአይን ላይ እንደ ልብስና እንደ ፀጉር ነው እያገባ ማለት ነው። እና በዚህ እንደዛ እውነት ነው። የቁመት ያፈልጋ ነው ቁመት ነው እና ፀጉርሽ style እንዴት ነው፣ መልክሽ እንዴት ነው፣ በቃ ያሳየው ሞዴሉ ነው ያገባሉ እና በየፌስቡክ ምን እያያሉ ማለት ነው። እና የኛ ትዳር የሚያስፈልገው ጸሎትን እንጸልያን ጌታ መጠይቃት ነው የሚያስፈልገው። እውነት ነው። እና በህልሜ ላይ እኔና በቀኝም ጸልዬ እሱም ጸልዬ ያገናኝ ማለት ነው።
እና ካገናኘ ማለት ጌታ ደግሞ እንጂ ሁለቱም አብሮ ካልሰጣ ምን ይሆናል? አንተም ጸልይ እኔም እጸልያለሁ። በዚህ ጉዳይ ላይ የኛ ላይ ምንም ነገር የለም፣ ቃል የለም። ቃል ይመጣ እግዚአብሔር ጋር ነው መጸለይ አለብን ብለን እኔም እሱም በቃ ጌታ ሰው ከሆነ ጥሩ ማስባ ይሆናል። ይሄ ደግሞ እንጂ ጌታ ካልሆነ ደግሞ እንጂ እኔ በቃ ውስጥ ያረፈ ሰው ከሆነ እኔ መጸለይ አለብኝ ማለት ነው። ለምን በቃ እኔ ውስጥ እሱ ላይ ያርፋል ወይ እኔ ደግሞ እንጂ እምነት ከሌለኝ በቃ እኔ ጌታ አልሆን ከሆነ እሱ ጌታ ከሆነ እሱ ደግሞ እንጂ ምን ሆነ አለበት? መጸለይ አለበት ማለት ነው። ከጸለየ ደግሞ እንጂ እሱ ደግሞ እንጂ እኔ የሚወረሰት ይችላል። ለምን ጸሎት ነው፣ ጸሎት ይጸለይ። እኔ ደግሞ እንጂ ያው እሱ ውስጥ ላይ ያርፋል በቃ እኔ ትኖራለች ብዬ እሱ ደግሞ እንጂ ጌታ ካልሆነ መጸለይ አለብን። ለምን ጌታ ግን አንተ ከሰጠን ከሆነ ወይ ደግሞ እንጂ ወራሽ ሆኜ እንዲ አቅም ያስቀምጥ መጸለይ ማለት ነው። እና ጌታ የሚፈልገው ሁሉም ነገር የኛ ጸሎት ያስፈልጋል። ትዳራችን ትዳር ብቻ አይደለም፣ ሁሉም ነገር የሚያስፈልገው ምንድነው? ጸሎት ነው። ጸሎታችን ነው ሁሉም ነገር ቀድሚያ የሚሆነው ነገር ምንም ነገር የለም። ጸሎትና ጌታ መጠየቅ ነው ብዬ አስባለሁ። እና ህልማችን እንደገና ብዙ ነገር አለ እውነት ነው። ጌታ ባርካችሁ እና ቀጥሉ። ጌታ ይረዳል እንደዚህ።
እሺ፣ እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ሰንዬ ይመችሽ ይሆን አሁን ወይስ ሰንዬ ይመችሻል? አንዳንዴ ምን አይነት ጥያቄ ይጠየቃል መሰለ? አማኝ ሆነው የማያምነውን ያገቡ ታዲያ ምን ሆኑ? እነሱ ምን ጎደለባቸው? እነሱ አማኝ ናቸው፣ ግን ያገቡት አማኝ አይደለም፣ በጌታ አይደለም። ግን ያው ባላቸው ሰላማዊ ነው። ምን ሆኑ እነሱ አሁን ተጎዱ ወይ? ፍቅር ናቸው ሲታዩ። ታዲያ ምን እነሱ ምን የጎደላቸው ነገር አለ? አማኝ ያልሆነ ሰው ብናገባ ምን እንጎዳለን? ምክንያቱም አማኝ ያልሆነ እንኳን አግብተው ምንም የጎደለባቸው ነገር የለም የሚል ጥያቄ መፈጠሩ አይቀርም አንዳንድ ጊዜ ማለት ነው። እግዚአብሔር ለሰው የፈቀደውን የመምረጥ ነፃነት ሰጥቶታል። ከፈለጋችሁ ያገኛችሁት ሰው ጋር እንደፈለጋችሁ ማግባትም ትችላላችሁ፣ አለማግባትም ትችላላችሁ። እግዚአብሔር ፍቃድ፣ ነፃ ፍቃድ ሰጥቶናል። እንደፈለጋችሁ ለመሆን ከፈለጋችሁ፣ አይ ከፈለጋችሁ እግዚአብሔር የፈቀደው ይሁን ብላችሁ ለእግዚአብሔር መገዛት ትችላላችሁ። አይ ካላችሁ ደግሞ ለራሳችሁ ፍቃድም መገዛት ትችላላችሁ። አይ ካላችሁ ደግሞ ለሰይጣን ፍቃድም መገዛት ትችላላችሁ። ጠንቋይ ቤት የሚሄዱ አሉ። ለምሳሌ የትዳር ሚስት ፈልገው ማለት ነው። ለሶስት ነገር፣ አንድ ለእግዚአብሔር ፍቃድ መገዛት ትችላላችሁ። ከፈለጋችሁ ለራሳችሁ ፍቃድ እንደፈለጋችሁ ማግባት ትችላላችሁ። እግዚአብሔር ጣልቃ አይገባባችሁም። ከፈለጋችሁ ደግሞ ሰይጣንን ፍቃድ መጠየቅ ትችላላችሁ። ይሄ እግዚአብሔር ለሰው ልጆች የሰጠው ነፃነት ነው። ያንን መብቱን ማንም አይነካበትም። የሰውን ፍቃድ ምርጫ ሰይጣንም መንካት አይችልም፣ እግዚአብሔርም አይነካበትም። ሰውየው ግን እንደፈቀደ መፍቀድ ይችላል። የማንም ሰው እናንተም ከፈለግሽ ትዳር እያለው እያወቀች፣ እኔ በተለይ ደግሞ እኔ በጣም የሚገርመኝ፣ እኔ በጣም ከአይምሮ በላይ የሚሆንብኝ፣ በጣም እኔ እንጃ፣ እኔ በጣም ምን እንደምለው አላውቅም። ብቻ ድንዛዜ ነው እንዳልለው በጌታ የሆነች ልጅ እኮ ነች። ትዳር እያለው እያወቀች እንዴት አይነት እንደዚህም አይነት ነገር አለ አንዳንዴ ትዳር እንኳን እያለው እያወቁ ማለት ነው። ያንን መብታችሁን ማንም አይነካም። ምን አለችኝ? ሚስቱ እኮ እንደዚህ ስለምታደርገው ነው። ሚስቱ እኮ እንዲህ ስለሆነ ከሚስቱ ጋር እኮ ደስተኛ ስላልሆነ ነው። አረ በኢየሱስ ስም መጀመሪያ የሚስቱን ገበና መጥቶ ሲያወራልሽ እህ ብለህ ማዳመጥ ራሱ እኔ እንዴት እንደሚዋጥላት አላውቅም። እህ ብሎ ማዳመጥ የውስጥን የአንቺንም ገበና ሄዶ እኮ ለሌላ ሰው ነው የሚነግረው። ከአንቺ ጋርም ከየሆነ ሰው ጋርም እንደዚህ አይነት ሰው ብቻ አንዳንዴ በጣም ድንዛዜም ያለባቸው ሰዎች አሉ። Actually ግን ከድንዛዜው ውጪ እግዚአብሔር ለሰው ልጅ ነፃ ፍቃድ ሰጥቶታል። እንደፈለገ መሆን ይችላል። የሰው ልጅ ከፈለገ ለራሱ ፍቃድ፣ ከፈለገ ለእግዚአብሔር ፍቃድ፣ ከፈለገ ለሰይጣን ፍቃድ መገዛት የሰው ልጅ ነፃነት አለው። ሌላው ቀርቶ እንኳን እግዚአብሔር ራሱ እንኳን የሰውን ፍቃድ አይወስድበትም። አንዴ ሰጥቷል፣ ለሰው ልጅ ፍቃድ ሰጥቶታል ለሰው። እግዚአብሔር ሰውን ሁሉ ሊመርጠው ወይም ሊቀበለው የሚፈልገው አጠቃላይ ፍቃድ አለው እግዚአብሔር።
ለሰው ሁሉ ሊመርጠው ወይም ሊቀበለው። ይሄ universal will የሚባል ነገር አለ። አጠቃላይ ፍቃድ የሚባል ነገር አለ። ይህ አጠቃላይ ፍቃድ ምንድነው? በጌታ ውስጥ የሚገኘውን ደህንነት ያጠቃልላል። በእግዚአብሔር ውስጥ የሚገኘውን ደህንነት ማለት ሰው ከፈለገ ይህንን መቀበል ሲያቅተው እግዚአብሔርን ደስ የእግዚአብሔርን ፍቃድ መቀበል ሲያቅተው እግዚአብሔርን ደስ አያሰኘውም። በሌላ በኩል ግን አንድ ሰው ምን አለ፣ ምንድነው መሰላችሁ፣ መሐንዲስ በመሆን ፋንታ ለምሳሌ እናንተ አንዳንዴ ነጋዴ በመሆን ፋንታ ምግብ ቤት ብትከፍቱ፣ ሱቅ ከመክፈት ፋንታ ምግብ ቤት ብትከፍቱ፣ ገበሬ በመሆን ፋንታ ወይ ደግሞ ነጋዴ ብትሆኑ፣ ወይ ደግሞ ጋሪ በመግዛት ፋንታ መኪና ብትገዙ፣ አበበችን በማግባት ፋንታ ተዋበችን አንድ ሰው ቢያገባ እግዚአብሔር እኔ ያሰብኩልህን አልመረጥክም ብሎ በሕይወቱ ሊሰጠው ያሰበውን በረከት አይከለክለውም ማለት ነው። ወይም ደግሞ ቅድም እንዳልኳችሁ ለምሳሌ ልጅ የእግዚአብሔር ስጦታ ነው አይደለ? ባሏን ፈታ ሌላ ወንድ አገባች፣ ግን እግዚአብሔር ሰጣት። አያችሁ የእግዚአብሔር ቸርነት። ልጅ የእግዚአብሔር ስጦታ ነው ታውቃላችሁ። ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ለኃጢአተኛውም ለጻድቃኑም ዝናብን ያወጣል። እግዚአብሔር እንደ ሰው አይደለም፣ ጨካኝ አይደለም። ግን የእግዚአብሔር ቸርነት በዛ ተብሎ ሰው በኃጢአቱ ላይ ኃጢአት፣ አብርሃም እኮ አጋር ጋር ገብቶ በመውለዱ ነው እስከ ዛሬ ድረስ እስራኤል በጭንቅ ውስጥ ያለችው። ያ የእስማኤል ዘር እኮ ነው ዛሬም እስራኤልን እያስጨነቃት ያለ። ለልጅ ልጃችሁ ለዘር ማንዘራችሁ ጥላችሁ የምታልፉት መርገም ጥሎ ማለፍ ጥሩ አይደለም። አብርሃም አጋር ጋር ገብቶ ባይተኛ ኖሮ ዛሬ እስማኤላውያን እስራኤልን ባላስጨነቁ ነበር። ዛሬ ድረስ በእስራኤልና በፍልስጤም መካከል ግድያ ባልኖረ ነበር። ዛሬ ድረስ ማለት ነው። የሚያሳዝን ነው። ስህተት፣ አንድ ስህተት ለዘር ማንዘር ሁሉ መዘዝ የሚያመጣ ነው ማለት ነው። ቀላል ነገር እንዳይመስላችሁ እንጂ እግዚአብሔር ችግር የለበትም። አበበችን በማግባት ፋንታ ተዋበችን ብታገባ ወይ ብታገቢ፣ አበበን በማግባት ፋንታ አበባየውን ብታገቢ እግዚአብሔር እኔ ያሰብኩልሽን አልመረጥሽም ብሎ በሕይወትሽ ሊያመጣው ያሰበውን በረከት አይከለክልሽም፣ ወይ ደግሞ ሁሉን ከሚፈቅደው ፈቃዱ ውጪ አያስወጣሽም። ከፈቃዴ ውጪ ነሽ አይልሽም። ከታወቀው አጠቃላይ የእግዚአብሔር ፈቃድ general universal will ውጪ እስካልሆንን ድረስ አጠቃላይ የእግዚአብሔር ፈቃድ ለምሳሌ መጽሐፍ ቅዱስ ላይ ተጠቅሷል። በሌላ ውሳኔያችን ፍጹም ነን ማለት ነው። ዋናው ግን የእግዚአብሔርን አጠቃላይ የእግዚአብሔርን ፈቃድ አለመተላለፋችን ነው። በምርጫችን ምክንያት ለምናመርተው ውጤት፣ በራሳችን ፍቃድ ውስጥ ለምናመርተው ውጤት ተጠያቂዎች ወይም ተጎጂዎች እኛው ራሳችን መሆን። እግዚአብሔር አይጎዳም። በነገራችን እግዚአብሔር የሚጎዳበት የሚከስርበት ነገር የለውም። ግን ለምናደርገው እያንዳንዷ ነገር ተጠቃሚም ተጎጂዎችም እኛው ራሳችን መሆናችንን መርሳት የለብንም። የምንጠቀመው የምንጎዳውም እነማንን? ራሳችንን። ራሳችንን እንጎዳለን ወይ ደግሞ ራሳችንን እንጠቅማለን ማለት ነው። ምን ውሳኔያችንን እንደ እግዚአብሔር ሐሳብ ብንሄድ ተጠቃሚዎች እንሆናለን። እንደ ስሜታችን ፍቃድ፣ እንደ ራሳችን ፍቃድ፣ እንደ ሰዎች ፍቃድ ከሄድን በኋላ ውጤቱን የምናጭደው እኛው ራሳችን ነን። ምክንያቱም ሎሚ ዘርቶ ብርቱካን ማጨድ አይቻልም ማለት ነው። ምናልባት ሰንዬ የሚመችሽ ከሆነ በማንኛውም ሰዓት ክፈቺውና ስክ ስትከፍቺው ይገባኛል። እሺ ልትናገሪ እንደሆነ፣ ምክንያቱም ሰኒ ስራ ላይ ነችና በመሀል ነው እረፍት የሚሰጣት። እንደዚህ አይነት ሰዎችን ልንረዳቸው ይገባል። ምክንያቱም ስራ ላይ ስለሚሆኑ የስራ ሁኔታ ደግሞ ለአንዳንዶቻችሁ ላይገባችሁ ላይትረዱት ከቻላችሁ፣ በእርግጥ ብዙዎቻችሁ ይገባችኋል ብዬ አምናለሁኝ። ሰኒ በማንኛውም ሰዓት ከተመቸሽ ልናገር ካልሽ ቅድሚያ እሰጣለሁ። እጹብ ተናግሬ ልውጣ ካልሽም ቅድሚያ እንሰጣለን። በምንም አይነት ሁኔታ ሰላምዬም እንደዛው፣ እጅጋየውዬም እንደዛው፣ አበራሽዬም ቅድሚያ ስጠኝ ካላችሁኝ ቅድሚያ ከእናንተ በፊት የሚቀድም ነገር ማንም አይኖርም ማለት ነው። እሺ እኔ እናገራለሁ የምትሉበት ሁኔታ ካለ ውስጣችሁ የሞላ ነገር ካለ ይሄ ጥናት ነው። እሺ፣ በማንኛውም ሰዓት አስቆማችሁኝ ብትቀጥሉ እኔ ራሱ ባረካለሁ በጌታ ፍቅር። እሺ፣ አትገድቡት ራሳችሁ።
አልተከታተልኩም። ዛሬ ስራ ላይ ነበርኩኝ። ዝም ብዬ ማለት በተመቸኝ ሰዓት መግባት እንድችል on አድርጌው ነው እንጂ አልቻልኩም መስማት። Earphone ጆሮ ላይ ማድረግ እነሱ ጋር ስለነበርኩኝ earphone ጆሮ ላይ ማድረግ አልቻልኩም። ትንሽ break ተሰጥቶኝ ነው የመጣሁት። ስለምን እንደነበረ ጥናታችሁ በቅድሚያ ግን ሰላም።
ሁሉ ደህና፣ ሁሉ ሰላም፣ እግዚአብሔር ይመስገን። ሰንዬ ምንም አልሰማሽም?
መሪያውን እየደገመች ነበርና እሷ ስትጀምር እኔ ተጠራውና earphone ኤን አውልቄ ገባሁ ወደ እነሱ ጋር፣ ምንም አልሰማሁም።
አሁን ሳወራ አልሰማሽም?
አልሰማሁም። በቃ ገና ገባሁ። በማንኛውም ሰዓት እንትን ማድረግ ትችላላችሁ፣ አስቁማችሁ አውሩ ስትል እኔ on አደረኩኝ። ገና ወጣሁ ከእነሱ ጋር።
አሃ okay። ገና እስካሁን ምንም የሰማሽው ነገር የለም ማለት ነው።
Earphone ጆሮ ላይ ማድረግ አልቻልኩም እነሱ ጋር መካከል ስለነበር።
በቃ ስለዚህ ከአሁን ሰዓት ጀምሮ
ያለውን እሰማለሁ። ከዚህ በኋላ ያለውን እሰማለሁ።
እሺ። ያውላችሁ አያችሁ፣ ልክ እንደ ሰኒ በመሀል ገብታችሁ ውስጣችሁ ያለውን ነገር እንደዚህ ጥያቄም ካላችሁ ጥያቄ ብታደርጉ ይሄ ነፃ እንትን ነው እና እንትን እንዳትሉ እንዳትገደቡ ፈታ በሉ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ ቀኑ ቅዳሜ ነው አይደለ? ኢየሱስ ጌታ ነው። እሺ፣ እግዚአብሔር የተመሰገነ ይሁን። ጥናታችን የእግዚአብሔርን ፍቃድ፣ ስለ እግዚአብሔር ፍቃድ ነው እያጠናን ያለ ነው። እግዚአብሔርን ፍቃድ ማወቅ በተመለከተ ነው እያጠናን ያለ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እሺ፣ ጥናታችንን እንቀጥላለን። ስለዚህ እግዚአብሔር በምርጫችን ጣልቃ አይገባም። በምርጫችን ለምናደርገው ነገር ደግሞ ራሳችንን ተጠቃሚዎችም ራሳችንን ተጎጂዎችም። ትንሽ ብትታገሱ፣ ትንሽ ጊዜ ትዕግስት ብትወስዱ የምትጠቀሙት ራሳችሁ ናችሁ። አይ ትዕግስት የለኝም በቃ ቸኩያለሁ፣ ይሄን ልጅ ካላገባሁት፣ አንደኛ የምፈልገው አይነት ቁመናው ነው፣ በቃ ሁሉ ነገሩ ተመችቶኛል፣ ባህሪው በቃ እንደውም ከዘመኑ ክርስቲያን ይሻላል፣ እሱን በቃ እኔ እንደሱ አይነት በቃ ሁሉ ነገሩን ወድጄዋለሁ ብላችሁ ካገባችሁ መዘዙን እናንተው ናችሁ። አበራሽ እየወጣ ነው፣ ለምን እንደሆነ አላወኩም። ብቻ መዘዙ የእናንተው ነው። እናንተው ናችሁ የምትጎዱት፣ የምትጠቀሙት እናንተው ናችሁ። አንዳንድ ጊዜ ትልልቅ ሰዎች ምን ሲያደርጉ ያለው ዝም ይላሉ። ለምንድን ነው ዝም ያልከው እለዋለሁ። Father አንዳንድ ጊዜ ዝም ይላል እና ለምንድን ነው ዝም ያልከው ስል አይ እባክህ ሳያውቁ ቀርተውት አይደለም ይለኛል። ይሄ ደግሞ መጥፎ አይነት በአንድ በኩል consequence ሊኖረው ይችላል። ሰው ያውቃል ብላችሁም ዝም ማለት አለባችሁ ብያለሁ። ግን በእድሜ ስለሚበልጠኝ በብዙ ነገር ያውቃል እርግጠኛ ነኝ። አንዳንድ ጊዜ ሰው ስትናገሩት የማይሰማ ሰው ይኖራል። ትልቅ ነኝ ብሎ አዋቂ ነኝ ብሎ የሚያስብ ሰው ካለ በቃ አንዳንዴ ላይሰማችሁ ይችላል፣ ልቡን ካደነደነ ማለት ነው። ስለዚህ አልፎበት ተጎድቶ አልቅሶ ከስሮ ከፍቺ ትዳሩ ተፋቶ መጨረሻ ላይ ወይኔ እነ እንትና ያሉኝም በሰማው ምናምን፣ ያው እነ እንትናን እኮ ውስጥ አልፎ ሲናገራቸው የነበረው እግዚአብሔር እንጂ ሰዎቹ አልነበሩ። በደንብ እንደምትረዱኝ አምናለሁኝ። ምክንያቱም ባካችሁ እግዚአብሔር እኔንም እናንተንም ከእንደዚህ አይነት መዘዝ ካለው ስህተት እግዚአብሔር ይጠብቀን በኢየሱስ ክርስቶስ ስም። ካለማስተዋል ማለት ነው። ካለማስተዋል ይጠብቀን። በእውነት አንዳንዴ ሰው ልቡን እግዚአብሔር ላይ ካደነደነ እግዚአብሔር በጣም ከባድ ሁኔታ ውስጥ እንዳናልፍ ሁሌ እግዚአብሔርን ፍቃድ፣ እግዚአብሔር ቢዘገይም ጠብቁት፣ እሺ ታገሱት።
እውነቴን ነው የምነግራችሁ። እኔ እንጃ፣ እኔ ራሱ ብዙ የምጠብቀው ነገር አለኝ። Actually እኔ እናንተ ማለት አልችልም፣ ግን አለ አይደለ በቃ እንድንታገሰው እግዚአብሔር ጸጋውን ያብዛልን። በቃ እኔ ከዚህ በላይ ውጪ ሌላ ምንም ልላችሁ አልችልም እንጂ ትክክለኛው ነገር እንደውም እኔ የሚሰማኝ እግዚአብሔር ጸጋውን ይስጠን። ምክንያቱም እኔ ራሱ ትዕግስት የማጣበት ነገሮችን ማስተዋል እግዚአብሔር ይስጠን በኢየሱስ ስም እንጂ ነፃ ፍቃድ እግዚአብሔር ሰጥቶናል። አጋጣሚ ሁኔታዎች ማለትም እኛ ልንቆጣጠራቸው የማንችላቸው በህይወታችን ሊፈጸሙ የሚችሉ ሁኔታዎች ናቸው። አጋጣሚዎች በአጋጣሚ ነው ከአንዳንድ ሰው ጋር የምትገናኙት። አንዳንድ መጥፎ ሰው ማለት መጀመሪያ ስታገኙ ጥሩ ሰው አጋጣሚ አስተዋውቋችሁ እግዚአብሔር ፍቃድ መስሏችሁ የጀመራችሁት ግን ከጀርባ እሾክና የሚዋጋ መጥፎ ነገር ያለበት ነገር እግዚአብሔር በእውነት ከወዲሁ ያስቁመን በኢየሱስ ስም። እግዚአብሔር ምንም ሳናቅ የጀመርነው ግንኙነት ካለ፣ ሳናስተውል የጀመርነው ነገር ካለ እግዚአብሔር እንደው የሆነ ነገር እኮ ምልክቶች ይሰጠናል። እግዚአብሔር ምልክቶች፣ ቀይ መብራቶች እያየን ቀይ መብራቶችን እየጣስን ብዙ እናልፋለን። አይ በቃ አንዳንድ ጊዜ ስልክ ሳያነሳ እንትን ሲል ከዛ የሆነ ነገር እኮ ሲዋሸን እኮ ይታወቀናል። ውሸቱ እኮ ይታወቀናል። ግን እያወቅን በቃ ሌላ ሰው የሚያዋራኝ ሰው ስለሌለ በቃ እሱ ስለቀረበኝ ብለን አንዳንድ ጊዜ ከሱ ሰው ጋር ብቻ እንትን እንላለን። በቃ አጋጣሚ እኮ ነው። በቃ አጋጣሚ ሁኔታዎች ናቸው እንደዚህ አይነት ነገር የሚፈጥሩ። እና አጋጣሚ ማለት እኛ ልንቆጣጠረው የማንችለው በህይወታችን ሊፈጸሙ የሚችል ሁኔታዎች ማለት ናቸው። አጋጣሚዎች ማለት እኛ ልንቆጣጠራቸው አንችልም። የምናገኘውን ሰው ልንቆጣጠር አንችልም። የሚገጥመንን ሰው ልንቆጣጠር አንችልም። ብቻ የሚገጥሙን ነገሮች አሉ እና አንዳንድ ጊዜ እኛ ልንቆጣጠራቸው በማንችላቸው መኮንን ሞሪሳ ሞኬዬ፣
አቤት አቤት።
ሰላም ላንተ ይሁን። እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
ሁሉ መልካም፣ ሁሉ ደህና፣
ሁሉም ሰላም ነው፣ እግዚአብሔር ይመስገን። ሰላም ናችሁ?
አሜን፣ እግዚአብሔር ይመስገን። አልነበርክም ለተወሰነ ጊዜ አላየውክም።
አዎ፣ እኛ ጋር ኔትወርክ ስለሌለ።
አሃ፣ ኔትወርክ እየጠፋ ነው።
አዎ፣ ለዛ ነው። ኢሞ ደግሞ ዋፋውን ተቋርጦብኝ ስለዛው ነው።
ደህና ነህ?
ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን።
ህይወት እንዴት ነው?
ደህና ሰላም ነን፣ ሰላም ነን፣ እግዚአብሔር ይመስገን።
ምናልባት መኮንን ያስታወሳችሁት ሰዎች ካላችሁ ሞኬ ራስህን ግለጥልን እስቲ።
አቤት አቤት።
ራስህን ግለጥልን ለማያውቁ ልጆች ራስህን።
ሐዋሳ ነኝ። ሐዋሳ ነኝ። ደግሞ ወንጌል አዋጅ ነጋሪ ነኝ።
አዎ።
እግዚአብሔር ይመስገን። ያው እኔ መንፈሳዊ ፕሮግራም በጣም በጣም ነው የምወደው፣ ይከታተላለሁ። ኔትወርክ ብቻ ያስቸግረኝ።
አሁን ኔትወርክ ተስተካከለላችሁ?
አሁን በብር ነው ሜጋባይት እየገዛሁ ነው የምጠቀመው።
Data።
አዎ data ነው።
እሺ፣ እንኳን በሰላም መጣህ። ግን እንኳን ያገኘን።
እንኳን እናንተ በሰላም ቆያችሁልኝ። እግዚአብሔር ይመስገን።
አሜን አሜን። እሺ፣ እየጠናን በመሀል ነው የገባኸው። ወደ ጥናታችን እንቀጥላለን። እሺ፣ ስለዚህ እየሰማችሁ ነው በትክክል። አንዳንድ ጊዜ እኛ ልንቆጣጠራቸው በማንችላቸው አጋጣሚ ሁኔታዎች ውስጥ እግዚአብሔር ፍቃዱን ሊያሳየን ይፈልጋል። በነገራችን ላይ ባለፈው ነግሬያችኋለሁ። ለረጅም ዘመናት ሳታገኙት የቆያችሁት ሰው ድንገት ብትገናኙ ድንገት አይደለም የተገናኛችሁት፣ እግዚአብሔር በዛ ውስጥ ፍቃድ አለው። ምናልባት የሆነ ጊዜ አስቀይሟችሁ ይቅርታ ያላደረጋችሁለት ወይ እናንተ ሳታስቡት ያስቀየማችሁት ይቅርታ እንድታደርጉለት እግዚአብሔር እድል ሰጥቷችሁ ሊሆን ይችላል። ዝም ብሎ በአጋጣሚ የሚባል ነገር የለም የምታገኙት ሰው። እኔ በህይወቴ እግዚአብሔር 2010 ዓመተ ምህረት ማረሳው በህይወት ዘመኔ ለወደፊት ትልቅ ምስክር የሚሆነኝ አንድ በጂማ መስመር እየሄድኩ ነው፣ ወደ ጂማ ወደ ቤንች ማጂ እየሄድኩኝ በአጋጣሚ ይመስላል ያገኘሁትኝ ሰው፣ ግን እግዚአብሔር እድሉን በህይወቴ በቃ ከስንት ዓመት በኋላ እድሉን ሲሰጠኝ ነበርና ያ እድል እንዳያልፈኝ እግዚአብሔር ረዳኝ። በእውነት ነው የምነግራችሁ። አንዳንዴ እነዛን አይነት እድሎች ደግማችሁ አታገኟቸውም። ደግማችሁ ላታገኙት ትችላላችሁ። አንድ ተማሪ አስተማሪው teacher teacher እፈልጋለሁ ሲል አስተማሪው ደግሞ ጨዋታ እየተጫወተ ነበር ከሰዎች ጋር። ቆይ ቆይ ተማሪ ጠብቀኝ አለው። ከእንደገና ትንሽ ቆይቶ ተማሪው መጣና teacher teacher አለው። ቆይ ጠብቀኝ አልኩ። በጨዋታ አስተማሪው እየተጫወተ ነው፣ የሆነ ከተማሪዎች ጋር የሆነ ጨዋታ ውስጥ ነበር የነበረውና ቆይ ጠብቀኝ አለው። ከዛ ሶስተኛ ጠየቀው። በቃ teacher እሺ teacher teacher ሲለው ቆይ ጠብቀኝ አለው። መጨረሻ ላይ ከጥቂት በኋላ ግቢ ውስጥ ጩኸት ተሰማ። ልጁ ራሱን አንቆ ነው የገደለውና የአስተማሪ ቆጨው። ምን አለ ያንን ልጅ አግኝቼ አውርቼው ቢሆን ኖሮ፣ ምን አለ ልጁ ጊዜ ሰጥቼው ቢሆን ኖሮ ብሎ ብዙ አንዳንድ ጊዜ እግዚአብሔር እድል የሚሰጠንን ነገር በአጋጣሚ ሊመስለን ይችላል። እኛ ልንቆጣጠር አጋጣሚ ማለት እኛ በምንፈልገው ነገር አይደለም። አጋጣሚ እኛ ከምንፈልገው ውጪ የሚፈጠር ነገር ነው። እኛ ሳናስበው፣ እኛ ሳንፈቅደው ራሱ በአጋጣሚ የሚመስል ነገር ግን እግዚአብሔር የሚያመጣቸው በህይወታችን ነገሮች ናቸው። ሁኔታ እኛ የማንቆጣጠረው ነገር ነው። ዛሬ አሁን ነገ እናንተ ጠዋት church ስትሄዱ ምን አይነት ሰው እንደምታገኙ በፍጹም ከጎናችሁ ምን አይነት ሰው እንደሚቀመጥ ላትቆጣጠሩ ትችላላችሁ። እና ከብዙ ዓመት በፊት ህንድ ሀገር ይሄ የዚህ መጽሐፍ ጸሐፊ እግዚአብሔር ይባርከው፣ በዚሁ ላስታውሰው፣ ዶክተር መለሰ ወጉ ይባላል። የእግዚአብሔርን ፍቃድ ማወቅና ማድረግ በሚል ርዕስ ነው የምናጠናው መጽሐፍ። ዶክተር መለሰ ወጉ ማለት በጣም እግዚአብሔር የባረካቸው ትልቅ ሰው ናቸው። በጊዜው እግዚአብሔር በጣም በጣም ለወንጌል ስራ የተጠቀመባቸው ሰው ናቸው። በጣም የምወዳቸው፣ ምናልባት ዩቲዩብ ላይ ብታገኙ ትምህርቶቻቸውን ታገኛላችሁ። እባካችሁ እንደዚህ አይነት ሰዎችን ትምህርት ብትከታተሉ በጣም ጠቃሚ ነው። በጣም የሚናገሩት እያንዳንዷ ነገር መጽሐፍ ነው። እሺ፣ ዩቲዩብ ላይ በቃ እሳቸውን ስታዳምጡ አንድ መጽሐፍ እንዳነበባችሁ ቁጠሩ። እግዚአብሔር ትልቅ ነገር እንደተናገራችሁ ቁጠሩ። በጣም የሚገርም የሆነ መልእክት ነው በየቀኑ የሚያስተላልፉ፣ ማለት በየቀኑ ስታዳምጡ ዩቲዩብ ላይ የምታገኙ ከሳቸው ማለት ነው። እና ዶክተር መለሰ ወጉን እግዚአብሔር እድሜ ይስጣቸው፣ ጸጋውን ያብዛላቸው፣ በነገር ሁሉ እግዚአብሔር ባርኮ በኢየሱስ ስም ዘር ማንዘራቸውን ይባርክላቸው። እና ምንድነው ከብዙ ዓመት በፊት፣ አሜን፣ ከብዙ ዓመት በፊት አሉ ህንድ ሀገር ሄጄ ለመማር ከፍተኛ ፍላጎት ነበረኝ አሉ። ህንድ ሀገር ሄደው መማር ይፈልጉ ነበረ። በወቅቱ የጓጓሁት ከፍተኛ ትምህርት ለመማር እንጂ የእግዚአብሔር ፍቃድ ይሁን አይሁን ለማወቅ ይህን ያህል አልተጨነኩም ነበረ። ብቻ እነሱ የፈለጉት ህንድ ሀገር ሄዶ መማር ነው፣ ከፍተኛ ትምህርት መማር ነው። ግን የእግዚአብሔር ፍቃድ ነው ወይስ አይደለም የሚለውን አልጠየቁም ነበር። እና ሄጄ ከፍተኛ ትምህርት ብማር ይህን ያህል እግዚአብሔርን ያስቀይመዋል ብዬ ስለማልገምት ፍላጎቴ ለመማር መሯሯጥ ነበር። ታውቃላችሁ፣ ለዝሙት ቢሆን እግዚአብሔር እንደማይፈቅደው ታውቃላችሁ። ለስርቆት ቢሆን እግዚአብሔር ግን ለትምህርት እንዴት እግዚአብሔር ይከለክላል? ከፍተኛ ትምህርት ይከለክላል ብለው አላሰቡም። እግዚአብሔር ይከለክላል ብለው ስላላሰቡ እግዚአብሔር ፍቃድን መጠየቅ አላስፈለጋቸውም ነበር። ግን ስህተት ነው ይሄ። አያችሁ፣ ምን ይሄንማ እግዚአብሔር ስለማይጠላው መጠየቅ አያስፈልገኝም ብለን ማለት የለብንም። እና እሳቸው እንደዚህ አይነት ነገር ገጠማቸው። ምን ትምህርትን እግዚአብሔር አይጠላም፣ እንደው የግዴታ ፈቃዱን መጠየቅ የለብኝ ማለት የግዴታ ያስፈልገኝም ብለው አሰቡ ማለት ነው። እና እግዚአብሔርም አይቀየመኝም ብለው አሰቡ። ከዛ ይሁን እንጂ ለህይወቴ ከፍተኛ ዓላማ የነበረው ጌታ በእኔ ህይወት ያቀደው ዓላማ እንዳይበላሽ እኔን ማቆም ነበረበት። እግዚአብሔር ካሰበው ነገር አንጻር ያንን መንገድ እግዚአብሔር መዝጋት ነበረበት። እኔን ሊያሻግረኝ፣ እኔን ህይወቴን ሊያቀናልኝ የፈለገው መንገድ ሌላ ስለነበር ያኛው መንገድ መዘጋት ነበረበት። አንዳንድ ጊዜ አንዳንድ ወንድ ጋር ያስቆምሻል ከሱ ጋር ያለሽን ግንኙነት። ለምንድን ነው ስትይ አንድ የሆነ ሊከፍት ያሰበው በረከት መንገድ አለ። እግዚአብሔር ለአንቺ ያዘጋጀልሽ ሰው ይኖራል። ለዛ ሰው ሲል አንዳንድ ጊዜ አንዳንድ በሮችን ይዘጋብሽና ማንም አጠገብሽ እንዳያናግርሽ ሊሆን ይችላል። ማንም ሰው። ያ ማለት አትወደጅም፣ ቆንጆ አይደለሽም ማለት አይደለም። አንቺ ቆንጆ ነሽ። አንቺ በእውነቴ ነው የምነግራችሁ ቆንጆ ናችሁ። እግዚአብሔር ሁሉንም ሰው ቆንጆ አድርጎ ነው የፈጠረው። ማለት ምንም የጎደለሽ ነገር ሆኖ አይደለም። ምንም የጎደለሽ ነገር የለም።
ግን አንዳንዴ በሮችን የሚዘጋው የተሻለ በር ሊከፍት ስለፈለገ ነው እግዚአብሔር። ገብቷችኋል? ያልሞታችሁት ያልጠፋችሁት እንኳን የእግዚአብሔር እንጂ እኮ ስንት ሰው እኮ እንደውም እንኳን ሞትም እኮ አለ፣ እንኳን ሌላ ነገር፣ እንኳን ትዳር፣ እንኳን ሌላ ስራ፣ ሌላ ሀገር መግባት አይደለም። ስለዚህ ህንድ ሀገር እንዳልሄድ ለካ እግዚአብሔር የተሻለ መንገድ አዘጋጅቶ ነው። በነገራችን ላይ አንድ ነገር ልንገራችሁ፣ በሰዓቱ አይገባችሁ። እኔ እግዚአብሔር ባህሪ ከሚገርመኝ አንዱ አሁን እንኳን ይህንን እንደዚህ በዚህ ህብረት ስጮህ ማለት ነው፣ ቤተሰቦቼም ብዙ ምንድነው ይሄን ሁሉ የረጅም ዓመት እንደዚህ በኢንተርኔት ማታ ማታ አይገኝም ጸጋ። በጣም ብዙ ሰው እንትን በቃ የተለየ ጥቅም የማገኝበት የተለየ ነገርና ይህን ያህል ዋጋ የምትከፍልለት ምንድን ነው? እኔ ራሱ አይገባኝም። በዛሬ ላይ አሁን እንኳን የማደርገው ላይረዳኝ ይችላል። አንዳንድ ሰው አሜን እግዚአብሔር ይመስገን ሲል እውነት እየተባረኩ ነው። መባረካቸውን በምንም ማለት ታውቃላችሁ፣ እኔ ላይገባ አይገባኝም። አንዳንድ ጊዜ ግን በቃ ውስጤ እግዚአብሔር ጸጋ ስለበዛና እግዚአብሔር ስለረዳኝ ነው እንጂ ምናልባት አረብ ሀገር መሄጃ የሌላ church ያላገኘች ሴት ለሷ ጠቃሚ ህብረት ሊሆን ይችላል ይሄ ህብረት። እኔ ግን እዚህ ጋር ምንም አልጎደለብኝም ብዬ ብዙ ነገር መሯሯጥ የምችለው ብዙ ነገር እድሎች እያሉ ግን ለማታ ህብረት ብዬ ከቀን ጀምሮ ብዙ ነገር ዋጋ ስከፍል ቀን ብዙ ቦታ መሄድ እዛ አንዳንድ ጊዜ ታውቃለህ ቤተሰብ ጋር አዲስ አበባም ብዙ ነገር አዲስ አበባ መሯሯጥ ስችል አዲስ አበባ ያለሁበት ቦታ ኔትወርክ ስለማይሰራ ነው በብዛት እዚህ መሆኑና specially ቅዳሜም እሁድም በብዛት እዚህ ማሳልፈው እንትን ነው። ለበዓል ቀን እንኳን አንዳንዴ ዋጋ የምከፍልባቸው ጊዜ እናንተ ማትረዱታል፣ ግን እኔ ራሱ አይገባኝም። እኔ ራሱ አይገባኝም እና ምናልባት አላውቀውም አሁን ራሱ እያለፍኩበት ያለው ምክንያቱም እግዚአብሔር ለምን እንደሆነ አላውቅም። በዚህ በማታ በማታ እንደዚህ ሰው ራሱ ከውጭ ለሚያዳምጠኝ ሰው ምንድነው እዛ ክፍል የሚጮኸው ጸጋ ሳልባል አልቀርም። ሁሌ እግዚአብሔር ይወድሻል፣ እግዚአብሔር ይባርክሽ፣ እግዚአብሔር ይመስገን ይላል፣ ኢየሱስ ጌታ ነው ይላል። በሌሊት 5 ሰዓት 6 ሰዓት ላይ ምን እንደሚያስጮኸው በየቀኑ ነው የሚጮኸው ጸጋ። ደግሞ ማንም የለም ባዶ class ውስጥ ሆኖ ነው የሚለው አንዳንድ ሰው የሚረዳው። ግን ነፍሳት አሉ ከዚህ ጥግ ከዚህ ስልክ ጀርባ ምናልባት አረብ ሀገር ያለች እህት ወይ ደቡብ አፍሪካ ወይ አዲስ አበባ ያለች እህት አለች እግዚአብሔር እየተናገራት ያለ። ግን እኔ ራሱ ይሄ ላይገባኝ ይችላል ለራሴ ራሱ፣ ምክንያቱም ገብቶኝ አይደለም ብዙ ነገር ማልረዳው አለ። ምክንያቱም ምናልባት አንዳንድ አገልጋዮች በዚህ ዘመን ደሞዝ ያላቸው አሉ፣ ከወር ወር ደሞዝ እየተከፈላቸው ምናምን ያገለግሉ አሉ። At least እነሱ እንኳን የሆነ ዓላማ አላቸው። ምን ይባላል? ደሞዝ አላቸው። አንዳንዱ ደግሞ በቃ እግዚአብሔር በልዩ አይነት መልኩ ጠርቶኛል እንደዚህ ብሎ ተናግሮኝ ነው የወጣሁት ብሎም ራሱን እኔ ግን እውነቱን ልንገራችሁ አልገባኝም። እውነቴን ልንገራችሁ ለራሴ አንዳንዴ አልገባኝም። በእውነት ልክ ይሄ ሰውዬ በሰዓቱ እንዳልገባው እና ወደ ህንድ ሀገር ሄዶ መማር ሲፈልግ ምን ተዘጋበት? መንገዶቹ ተዘግተውበታል። እና ለካ አለ ለህይወቴ ከፍተኛ ዓላማ የነበረው ጌታ በእኔ ህይወት ያቀደው ዓላማ እንዳይበላሽ እኔን ማስቆም ነበረበት። ህንድ እንዳልሄድ የህንድ ትምህርቱን መዝጋት ነበረበት። ምክንያቱም እግዚአብሔር ለእኔ ከፍተኛ ዓላማ የነበረው የሆነ ያዘጋጀው ለህይወቴ የጠቀመኝ የተሻለ ነገር ስላዘጋጀልኝ ያንን የትምህርት እድል ለካ ያንን በር ለካ መዝጋት ነበረበት አለ። ይሄ ሁኔታ የተፈጸመው አንዴ ብቻ ሳይሆን ሁለት ጊዜ ነው አለ። ተደጋጋሚ ጊዜ ነው። በተለይ በሁለተኛው ጊዜ የቤት እቃችንን ሸጠን ህንድ ሀገር ለመሄድ ጥቂት ቀን በቀረን በምንልበት ጊዜ እግዚአብሔር ባልታወቀ ምክንያት በሩን ዘጋው አለ። ቀላል እንዳይመስላችሁ የቤት እቃ ሸጣችሁ ያላችሁን ሀብት ንብረት ሸጣችሁ ለመሄድ ተነስታችሁ አስቡት። የቤት እቃ ከሸጣችሁ በኋላ ምን ላይ ልታርፉ ነው እዛ ሀገር ካልሄዳችሁ? ቀላል እንዳይመስላችሁ አንዳንድ ሰው የሚከፍለው ዋጋ ብዙ ነገር ዋጋ ከፍሎ አይደለም ይሄ ፍቃድ አይደለም ቢል አንዳንድ ሴት አንዳንድ ወንድ ላይ በጣም ብዙ ዋጋ ትከፍልና አንድ ጊዜ ትዝ ይለኛል፣ አንድ ጊዜ የሆነች እህት እንደዛ ብላኝ ታውቃለች እና እኔ በጣም ብዙ ነገር አድርጌለታለሁ፣ ብዙ ነገር እንደዚህ አድርጌያለሁ ግን ብላ አለቀሰች። ያለቀስሽው እሱን ወደሽ አይደለም፣ ያረግሽው ብር ቆጭቶሽ ነው። ምክንያቱም እንደዛ ነው የሚመስለዋ።
እና መጀመሪያ እግዚአብሔር ፍቃድ፣ ምክንያቱም ከሱ አልፎ ሌላዋ ሴት ጋር ነው ሄዶ ከዛች ደግሞ ብር መቀበል ጀመረ ማለት ነው። ከዛ የምትጠይቀኝ ማለት ደግሞ እንዲሆን የምትፈልገው እሱ እንዲመለስ ነው። እንዲህ አይነት ሰው ቢመለስ ራሱ እኮ ኧረ በኢየሱስ ስም አንዳንዴ እግዚአብሔር እንደው ልቦናችንን ማስተዋል አይውሰድብን። እግዚአብሔር ማስተዋል አይውሰድብን በእውነት በኢየሱስ ስም። እና በጣም ከባዱ ነገር ምን እንደሆነ ታውቃላችሁ? የቤት ዕቃ ሸጦ ነበር ውጭ ሀገር ለመሄድ የተነሳው። የቤት ዕቃውን ሸጦ፣ የቤት ዕቃ ንብረት ሸጦ ለመዘጋጀት ቀላል እንዳይመስላችሁ። እንደዛ ሁሉ የተዘጋጀበትን የቤት ዕቃ የሸጠበትን ሁለተኛ ሙከራውም እግዚአብሔር ዘጋበት። ታዲያ ይሄ ሰው ከእግዚአብሔር ጋር መጣላት የለበትም? ይኸውላችሁ ግን የሚገርማችሁ ይሄ ሰው መጀመሪያ የእግዚአብሔርን ፍቃድ መጠየቅ አልፈለገው። ምክንያቱም ትምህርት ስለሆነ ትምህርትን እግዚአብሔር እንዴት ይጠላል ብሎ ነው ያሰበው። ግን እግዚአብሔርን ቢጠይቀው ኖሮ የእግዚአብሔር ፍቃድ አልነበረበትም። አንዳንድ ሰው ዋጋ እየከፈለ ነው የሚማረው። በብዙ ነገር ዋጋ እየተመረ እየተቀጣ ገንዘቡን እያጣ ምን እያጣ ብዙ ነገር እያደረገ ይማራል። አንድ ጊዜ ተይ ለምን እንደዚህ አይነት በቃ ለካ ውጭ ሀገር ሆና ብዙ ጊዜ ይሄ የቴሌቪዥን ቻናሎችን አገልጋዮችን ትከታተልና ተከታትላ ተከታትላ ለካ አገልጋዩ እኔ ጋር እየመጡ እኔ ጋር እየመጡ እየተባለ ማስታወቂያ ስለሚሰራ እኔ እሱ ጋር ብሄድ እግዚአብሔር ይናገረኛል ብላ አስባለች ማለት ነው። ከዛ ከውጭ ሀገር ጀምሮ ገና እዛም ውጭ ሀገር እያለች ምንድነው የምታስበው? እዛ አገልጋይ ጋር ሄጄ የምሰራውን ስራ ይነግረኛል ብላ ነው ያሰበችው። ከዛ ውጭ ሀገር ሄደች፣ መጣች። ስትመጣ እሱ አገልጋይ ጋር ይነግረኝ፣ እሱ ደግሞ ያው ታውቃላችሁ ኃይለኛ ቢዝነስ ነው። አልጋ ያዢ አላት፣ ማለት guest house ኡን ማለት ነው። ገባች። ከ guest house guest house፣ ከዛ guest house ከሳምንት ሳምንት፣ ወራት ወራት፣ ለዛውም ለሱ ቦታ እንዲቀርባት ብላ እዛው ቤት ተከራየች ከ guest house ኡ ጋር። ድሮ ጠንቋዮች ትዝ ይላችኋል። ጠንቋዮች ጋር ገረድ አድርገው ያሰራሉ ጠንቋዮች። እና ልክ እንደዛ ነው። ገንዘቧን ስትጨርስ እኔ ጋር ተቀጠሪ አላት። ከዛ በኋላ ስልኳንም ስሞክር እምቢ አለኝ። ጭራሽ ተመልሼ እሄዳለሁ ብሬን ጨረስኩኝ ስትለኝ ትዝ ይለኛል። እና እየደወሉ እየጨቀጨቁኝ ነው እና ማስላት ያው የ guest house የቀረ ብር አለ እያሉ እየጨቀጨቁኝ ነው። እኔ ለራሴ ብሬን ጨርሻለሁ አለች። ገብቷችኋል? እና እየሳቅሽ ባልሆነ እየሳቅሽ ባልሆነ ማን ነው እየሳቀች ነው? በኢየሱስ ስም እየሳቅሽ ባልሆነ ትን እያለሽ ባልሆነ ብቻ ብቻ እያስነጠሰሽ ብቻ ይሁን ብቻ እንጂ እየሳቅሽ እንዳይሆን በኢየሱስ።
እየሳቅሽ እንዳይሆን
እየሳቀ ኧረ እባክሽ እጅጋየሁ አትሳቂላት እንዴ! አብረሽ ትስቂያለሽ እንዴ? ተይ እንጂ ተይ እንዴ! አሁን ይሄ ምን ያስቃል? በእናንተ ላይ አያድርስባችሁ። በእውነት እንኳን በማንም ሰው ላይ አያድርስ። እንዴ ምን ሆናችሁ ነው እንዴ? ተይ እንጂ ምን ነካሽ? ስም አልጠቅስም፣ ተቀድቶ ዩቲዩብ ለሚቆይ ስለሆነ ምን ይታወቃል። እና እባካችሁ እና ይሄ ሰው እንደዛ ነው። እቃውን ንብረቱን ሸጦ ሊሄድበት ያለበት አገር መንገዱ ተዘጋ፣ ድጋሚ ተቋረጠበት። መጀመሪያ ሙከራው እሺ አልተሳካም። ሁለተኛውም ጭራሽ የቤት ንብረቱን እቃውን ሸጦ የወጣበት ነገር አልተሳካም። እና እግዚአብሔር ፍቃዱ አለመሆኑን የገለጸልኝ አለ በቃል ውስጥ አልነበረም። መጽሐፍ ቅዱስ ቃል ጠቅሽ ስጠቅስ የእንትና እንትን በር ተዘጋ የሚል መጽሐፍ ቅዱስ ቃል አንብቤ አይደለም አለ። የገለጸልኝ በሩን ጥርቅም አድርጎ በመዝጋት ነበር አለ። ለካ በሩ ጥርቅም ተደርጎ ሲዘጋ ለካ እግዚአብሔር፣ በነገራችን ላይ አንድ ነገር ልንገር፣ እግዚአብሔር የዘጋውን ማን ይከፍተዋል? እግዚአብሔር የከፈተውንስ ማን ይዘጋዋል? እግዚአብሔር ለአንቺ በርን ከከፈተልሽ ሰዎች ተሰብስበው ሊዘጉ ቢፈልጉ ማናቸውም አይዘጉብሽም። አንዳንድ ጊዜ ትዳር ቀድሞ እሱ እኮ አናገራትና እሱ ቀድሞ እንትን አላት ሲሉ ይሰማለሁ። አረ እንኳን ከኔ ወሰደልኝ ይላለሁ። የቀደመኝ ይመስለዋል ልጁ ወይ ደግሞ የሆነ ነገር አረ እንኳን የወሰደልኝ። ምክንያቱም እግዚአብሔር ቢፈቅድ ኖሮ እግዚአብሔር የከፈተልኝን ማንም ሰው እኔም የሰውን መውሰድ አልችልም፣ ሰውም የኔን መውሰድ መንካት አይችልም። እግዚአብሔር የከፈተው ለኔ ያለው ነገር ለአንቺ ያለው ነገር ማንም ሰው መጥቶ አይወስድብሽም። ለአንቺ እግዚአብሔር ያስቀመጠውን በረከት በጊዜውና በሰዓቱ ለአንቺ የተዘጋጀበት ሰዓትና ቦታ ጊዜ አለው። በነገራችን ላይ ስሚኝ፣ ሰዓት አለው፣ ጊዜ አለው፣ ቦታ አለው። እግዚአብሔር ያዘጋጀልሽ ማንም የማይነካብሽ ነገር አለ። እግዚአብሔር የከፈተልሽን ነገር ማንም አይዘጋብሽም። እግዚአብሔር የከፈተልህን ነገር ማንም አይዘጋብህም። እና ግን ይሄ ነገር የህንድ ጉዞ ያለ ጥርቅም አድርጎ ተዘጋ። በዚህ እግዚአብሔር እንደዘጋው አወቅኩኝ አለ። ምክንያቱም ብዙ ገንዘብ አፈሰሰበት፣ ብዙ ዋጋ ተከፈለበት። ለካ ገንዘብ ቢፈስም የፈለገ ሕክምና ዶክተር ቢያክም ለካ እግዚአብሔር ካልፈወሰ አንዳንድ በሽታም አይድንም። ስንት የአገር መሪዎች ገንዘብ ገፍግፈው ያልዳኑበትን፣ ስንት የሀገር መሪዎች ስንት ሆስፒታል ዶክተር የሄዱበትን እግዚአብሔር ማዳን የሚችለውን እግዚአብሔር ካጣመመው ከዘጋው ገንዘብ ራሱ አይከፍተውም። ሳይንቲስት እውቅና አይከፍተውም። ማንም ሊከፍተው አይችልም። እግዚአብሔር የዘጋውን ማንም ሊከፍተው። እሺ። ወይ እና እግዚአብሔር ለካ ፍቃዱን ያሳወቀው ጥርቅም አድርጎ በመዝጋቱ ነው። እና ያጋጠመኝ መጥፎ ሁኔታ ወይንም የመሄዴ በር መዘጋት በወቅቱ እጅግ በጣም ጎድቶኝ በጣም አለቀስኩኝ አለ። በጣም ጎዳኝ። አንደኛ ንብረት ሀብቴን ሸጫለሁ፣ ብዙ ነገር ከፍያለሁ ዋጋ። ይሄ ነገር በጣም አሳዘነኝ፣ አለቀስኩኝ፣ ተጎዳሁኝ አለ። እግዚአብሔር አገልጋይ ያጣ ይመስል በሬን የምትዘጋብኝ እዚሁ ቀርቼ ወንጌልህን እንድሰብክልህ ብለህ አይደለም ብዬ እየተበሳጨሁ ጌታን ጠየቅኩት አለ። እንደው አገልጋይ አጥተህ ነው ወይ? አገልጋይ ጠፍቶብህ ነው ወይ በሬን የምትዘጋብኝ? እዚህ ቀርቼ ወንጌልን እንድሰብክልህ ብለህ ነው ወይ አይደል ወይ ብዬ እየተበሳጨው ጌታን ጠየቅኩት አለ። የእግዚአብሔር አሰራር ወይንም እቅድ በወቅቱ ባይገባኝም ህንድ ሀገር የመሄድ እድሌ መዘጋቱ ለመልካም እንደነበር ለመረዳት ጊዜ አልፈጀብኝም። እግዚአብሔር ፍቃዱን ለማስታወቅ ጊዜ አልፈጀብኝ። ኢዮብ ታውቃላችሁ፣ ምርር ብሎ ጓደኞቹ ሲያሳዝኑት በቃ እግዚአብሔር ዝም ሲል በጣም ግን እግዚአብሔር ፍቃዱን መጨረሻ ላይ ይነግራቸዋል። እግዚአብሔር ዝም እንዳለ አይቀርም። በነገራችን ላይ እግዚአብሔር ሐሳቡን ይገልጽልናል። እኛ ያልገባን ያልተረዳነውን ነገር እግዚአብሔር ያስረዳናል። እግዚአብሔር አዋቂ ነው። እግዚአብሔር ስሙ የተባረከ ይሁን። እኔ ጊዜ አልፈጀበትም እግዚአብሔር እኔ እንድረዳው ለማድረግ አለ እና ህንድ ሀገር የመሄዴን በር ዘግቶ አለ ፈጽሞ ያላሰብኩትን ከምጠብቀው በላይ ሁኔታዎችን አሳክቶ ወደ አሜሪካ እንድመጣ በሩን ከፈተልኝ አለ። እኔ ሀብት ንብረቴን የሸጥኩት ለህንድ ሀገር፣ እግዚአብሔር ያልጠበቅኩትን በር የከፈተው ለአሜሪካ፣ ያም ለእኔ ብቻ ሳይሆን ለብዙዎች ደህንነትን ምክንያት ሊያደርገኝ እንደሆነ ፈጥኖ ገባኝ። አጋጣሚ ሁኔታዎች የእግዚአብሔር ፍቃድ መሆን አለመሆኑን ያመለክቱናል። በነገራችን ላይ ከዚህ በፊት ሳነበው ትዝ ካላችሁ ይሄ ሰው ምስክርነት ሲሰጥ አሜሪካ የሄደበትን መንገድ ሲናገር አንድ ጊዜ ነው አንድ church አገልግሎት ድንገት ደወሉልኛል እና ድንገት ሲደውሉልኝ ብዙ ጊዜ አገልጋይ ቀን የሚሰጠው ከሳምንት በፊት ወይ ከ15 ቀን በፊት ወይ ከወር በፊት ነው። አገልግሎት አለ ወይ፣ በዚህ ቀን አገልግሎት አለ፣ አደራህን እኛ ጋር እንዳትቀር የሚባለው አይደለ? ግን ቀን በሌለው ሰዓት በአጋጣሚ ደወሉና ነገ ከነገ ወዲያ ለአገልግሎት ፈልገን ነበር አሉኝ አለ። በሚገርማችሁ ሁኔታ ከሳምንቶቹ ውስጥ ሁሉ ያ ቀን ብቻ እኔ አገልግሎት አልነበረኝም አለ። በአጋጣሚ ቀን የለኝም ነበር ለመዘጋጀት፣ ግን እኛ የፈለግንህ አሉት። እንግሊዘኛ እንድትተረጉምልን ነው church መጥተህ አሉት። ገብቷችኋል? ከዛ እንግሊዘኛ እንድተረጉምልን ነው አሉት። ከዛ ሄዶ ሲተረጉም የተረጎመለት ፈረንጅ ለካ አሜሪካ ሀገር ትልቅ ዩኒቨርሲቲ ላይ ዲን ነበረ። የእሱን እሱ ራሱ እኔ ወድጄሃለሁ አለው። ነገሮችን እኔ እፈልጋለሁ ይል በአሜሪካ ወሰደው፣ ዶክተሬቱን ተማረ። አሁን የምነግራችሁ ዶክተር መለሰ ወጉ ማለት ነው። እግዚአብሔር ህንድ ሀገር ብዙ ዋጋ የከፈለበትን አሜሪካ ምንም ዋጋ ሳይከፍል በሙሉ scholarship ወሰደው ማለት ነው። እና አጋጣሚ ሁኔታዎች የእግዚአብሔር ፍቃድ መሆን አለመሆኑን ያመለክቱናል። ፍቃድ አጋጣሚዎቹ አሁን እዛ መድረክ ላይ ባያጋጥመው ኖሮ ያን ፈረንጅ ከኔ በላይ እንደገለጽኩት ህንድ አገር ሄጄ እንድማር ፈቃዱ አልነበረም። ያንን የሚገልጽበት መንገድ አንደኛው በሩን በመዝጋት ነው አለ። በሌላ ምክንያቶች እግዚአብሔር ፈቃዱን አለመሆኑን ቢያሳየኝም ለትምህርት የነበረኝ ፍላጎት እጅግ ከፍተኛ ስለነበር ለማዳመጥ ጊዜም ሆነ ፈቃድ አልነበረኝም። ይህንንም በጣም የሚያውቅ ጌታ ሁኔታዎችን እንዳይመቻቹ በሩን ጥርቅም አድርጎ ዘጋብኝ። አሁን ያለሁበትንና በጌታ መንግስት ውስጥ ላደርጋቸው የምችላቸው ነገሮች ስመለከት ጌታ ሆይ እንኳን በሩን ዘጋህብኝ፣ እንኳን ዘጋኸው፣ እንኳን የሆነ፣ እንኳን ያልተሳካ ያ ነገሮች እንኳን ያልሆኑ የምለባቸው በህይወቴ ብዙ ነገሮች አሉ። የፈለግሽው ነገር ያልሆነልሽ ነገር ካለ ወንድሜ ፈልገህ ያልሆነልህ ነገር ካለ እንኳን እግዚአብሔር በዛ ውስጥ አሳለፈኝ በሉ። ከሀገር ተሰዳችሁ ያላችሁ ከሆናችሁ እንኳን እግዚአብሔር በዚህ ውስጥ እንዳልፍ ፈቀድክ በሉ። ያለ ምክንያት እግዚአብሔር በዚህ ነገር ሁሉ እንድታልፉ አያደርጋችሁም። እግዚአብሔር አዋቂ ነው። እናንተ ላይገባችሁ ይችላል በሰዓቱ፣ ግን እግዚአብሔር በኋላ አልተሳሳትክም፣ ትክክል ነህ የምትሉት ነገር በኋላ እንዳትቆጩ እግዚአብሔርን በነገር ሁሉ አመስግኑት። በነገር ሁሉ በእግዚአብሔር ደስ ይበላችሁ ነው የዛሬ ጥናታችን። ከእጅጋየሁዬ ልጀምር እስቲ ምን እንደተማረች ማለት ነው።
በዛሬ ጥናቱ በጣም ደስ ያለ ነው። እግዚአብሔር ፍቃድ ይሄ ሰውየው እግዚአብሔር ይባርከው፣ የባረከው በላይ ይባርከው፣ ዘር መንዘር እግዚአብሔር ይባርከው፣ ጸጋ አብዝቶ እግዚአብሔር በጤና በእድሜ ጋር ጨምሮ ይስጠው እና ይሄ ሰውየው ጋር እኛ ያየነው የተማረን ነገር ምንድን ነው? ወቅቱ ያደረገ ነገር ሁለት ጊዜ ሞከረ። ሁለተኛውን በጭራሽ ፊቱ ነግሮ ሁሉም ሸጦ የማይሆን ቀረ። የቀራን ሰዓት በጣም ተቆጭቶ አዝኖ ተቆጥቶ እግዚአብሔር ዘንድ ጸለየና ያንን እግዚአብሔር ሁኔታዎች እየዘጋ በኋላ ዘግቶ አልቀረም። መንገዱ አዘጋጅቶ አድርጎ ሰርቷል። እግዚአብሔር በነገር ሁሉ እኛ ዛሬ የሚታይ ነገሮችን እናያለን፣ ነገር ግን እግዚአብሔር በነገው ያያል፣ ያውቃል። እና ትዕግስት በሁሉም ነገር ትዕግስት በጣም አስፈላጊ ነው። እግዚአብሔር ፊት መጸለይም በጣም አስፈላጊ ነው። እግዚአብሔር ልቡን ያያል። አንዳንድ ተቆጥተን እግዚአብሔር ፊት ሰው ከደፍረን የማናወራ ነገሮችም እግዚአብሔር ፊት እናወራለን። ነገር ግን እግዚአብሔር የልብ አምላክ ነው። በጊዜው አድርጎ የመሰራ ይህ ታላቅ አምላክ ነው እግዚአብሔር። ሁሉም ማንም ቢሆን በትዕግስት ሁሉም ነገር ያደርጋል። የሰው ላይ የምታዩ በጣም እግዚአብሔር ፍቃድ ያደረገ ነገር በጣም ደስ ያለ ሁላችን ትምህርት የሚሆን ነገር ነውና ሁላችን እግዚአብሔር ትዕግስት ሆነን በትዕግስት ሁሉም ነገር ማለት እግዚአብሔር ያንዳንዳችን ይርዳው። እግዚአብሔር በነገር ሁሉ መልካም ነው። እሱ መጠበቅ እኛ ደግሞ መታደል ነው። እግዚአብሔር ይሄ ሰውን ይባርከው። ይሄ ሰው አልፎ ደግሞ አንተ ዛሬ እኛ አካፍለ ሁሉም ነገር መረዳቱ በጣም ደስ ብሎኛል። እግዚአብሔር ጸጋው ያብዛልህ። ሁላችሁም ተባረኩ። ጌታ ኢየሱስ ይባርካችሁ።
አሜን አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እጹ ብዬ ደግሞ ትቀጥላለች። እጅጋየሁዬ ዘመንሽ ይባረክ። ጌታ ባርኮ ለበረከት ያርግሽ። ጌታ ጸጋውን ያብዛልሽ በኢየሱስ ስም። እጹ ብዬ እስቲ።
እሺ ይቅርታ ግን በእናንተ አይደለም። እሺ።
በምንድን ነው የሳቅሽው?
አይ አይደለም፣ ድምጽ ማለት ስልኬን ቻርጅ እያደረኩት speaker ላይ አድርጌው ድምፁ፣ ከዛ አከራዮቹ ከማን ጋር ነው ያለው ሰው እንደሚሉ እና እነሱን እያየሁ እየተከታተልኩ ነበር። መብራት አጥፍቼ ለዛ ነው።
እሺ።
አሃ፣ ቤት ከማን ጋር ነው የምታወሪው ብለሽ ነው?
አዎ፣ speaker ላይ አድርጌው ድምጽ ስታወራ ይሰማልና ጮክ አድርጌው ሳላስማ ለዛ ነው።
ደግሞ ስለ ትዳር ነበር እያወራን የነበረው ወይስ ስለ
ወይ ደግሞ በእናንተ አይደለም።
እሺ።
እሺ፣ ማለት ዛሬ ከጠናን ነገር ማለት እግዚአብሔር ፍቃድ ነው፣ ማለት እግዚአብሔር ፍቃድ ነው በህይወታችን፣ ስለ ህይወታችን ነው ስትናገር የነበረው። ማለት በምንሄድበት በምንወጣበት የእግዚአብሔር ፍቃድ እንደሚያስፈልገን ነው የተረዳሁት። በእኔ ህይወትም በእያንዳንዳችን ህይወትም የእግዚአብሔርን ፍቃድ ያስፈልገናል። ወይም ድጋሚ ደግሞ ፍቃዱ ካልሆነ ማለት አንዳንዴ የማንፈልገው ነገር ወይም እንፈልገዋለን ብለን የወጣንበት ነገር ማለት ሰላም የሚያሳጣ፣ ማለት እግዚአብሔር ማለት ለምሳሌ እኔ እንኳን በራሴ የማልፈልገው ነገር ፈልጌ ልይዘው ፈልጌ ልክ ስወጣ የሆነ ሰላም የሚያሳጣ ነገር፣ እረፍት የማይሰጥ ነገር፣ ደስታ የማይሰጥ ነገር ያደርጋል እና ተንበርክኬ በመጸለይ ሲሆን ውስጤ ሰላም አይሰጠውም። ማለት ያንን ነገር ካልተውኩት ውስጤ ሰላም አይሰጠውም እና የእግዚአብሔር ፍቃድ ነው ማለት አሁን የእግዚአብሔር ፍቃድ እንደሆነ አውቃለሁ። ማለት ያ ልክ መንገዳችን ትክክል እንዳልሆነ፣ አረማመዴ ትክክል እንዳልሆነ ነው የምረዳው በህይወት እንኳን ማለት ነው። እና የእግዚአብሔርን ፍቃድ በግልጽ ያስፈልጋል ነው፣ በጣም በትክክል እንደሚያስፈልገን ነው በምንሄድበት ሁሉ ቦታ ማለት ነው። እና እግዚአብሔር ደግሞ ያስተምረናል፣ ያስኬደናል። ጨርሻለሁ።
እሺ፣ እግዚአብሔር ይመስገን። እኔ ደግሞ በልጅቷ እዚህ ጋር ባወራነው ነገር በገጠማት ነገር ያነሳነውን በዛ ምክንያት እንትን የምትይ መስሎኝ ነበረ። እሺ፣ እግዚአብሔር የተመሰገነ ይሁን። ሰንዬ።
ማለት አውቃ ነው አይደለ የገባችበት ትዳር ውስጥ ምናምን ያልከው ነው አይደል?
አይ አሁን በመሀል ከዛ በኋላ okay ገንዘቧን ጨርሳ ምናምን፣ አይ እኔ እንጃ በሰዓቱ ትዝ አይለኝም።
እሱን ነው።
አይ በዛ ጉዳይ መስሎኛል የሳቅሽው እኮ።
ኧረ አይደለም፣ በእናንተ አይደለም።
እኮ
ነገርኳችሁ እኮ።
አሁንማ ነግረሽናል እኮ። አይ ቅድም ነው እንጂ። እሺ፣ እግዚአብሔር ያክብርሽ እጹብዬ፣ ዘመንሽ ይባረክ። እሺ፣ ጌታ ባርኮ ለበረከት ያርግሽ። በነገር ሁሉ ተከናወኚ በኢየሱስ ስም። እግዚአብሔር ጸጋውን ያብዛልሽ። በናዝሬቱ በኢየሱስ ስም ባረኩሽ። ተባረኪ። ሰንዬ። ድምፄን ከፍ የማደርገው እናንተም እንዲሰማችሁ ብዬ ካለኝ እንጂ ሌሊቱማ በጣም ድምፄን ብቀንስ ግን ምናልባት እናንተ ጋር በደንብ ላይደርስ ይችላል ብዬ ስለማስብ ነው። የድምፅ ጥራት አንደኛ ዩቲዩብም ላይ፣ ሁለተኛ ለእናንተም የድምፅ ጥራት በጣም ወሳኝ ነው ብዬ ስለማስብ ነው። ሰንዬ።
አይ አሪፍ ነው ድምጽ ማለት ይሰማል ዩቲዩብ ላይ ማለት ነው።
እኮ የእናንተንም ድምጽ
አንተ እንደውም ጥርት ይላል። አንዳንዱ ሰው የሚያወራው ምንም አይሰማም አንዳንዱ።
አሁን ግን ተስተካክሏል። የእናንተን እኮ ባለፈው እጅጋየሁዬ ዩቲዩብ ላይ ድምጻችን አይሰማም ስትለኝ ከዛ speaker አስተካከልኩኝና speaker አዘጋጀው ማለት ጸዴ ቴክኒክ ነው ያስተካከልኩት። አሁን ዛሬ ራሱ አሁን ከደቂቃ በፊት ያወራሽውን ዩቲዩብ ላይ ገብተሽ ብታዳምጪው ጥርት ብሎ ነው የሚሰማው በእርግጠኝነት። እሺ፣ እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን ድምጹም ተስተካክሏል። የእናንተም record የሚደረገው ሰንዬ አልተመቻት ይሆናል። የዛሬ ጥናታችንን በዚህ እንጨርሳለን። አባታችን ሆይ ብለን ጸልየን ተመራርቀን እንጨርሳለን ማለት ነው። ክብሩን እግዚአብሔር ጠቅልሎ
ጸሎት የለም እንዴ ዛሬ?
ዛሬ ጸሎት ይኖራል። ሌሊት እንጸልይ አይደለ? ሌሊቱን
እንደባለፈው።
አዎ፣ ዛሬ ጾም ጸሎት ዛሬ ነው የጨረስነው። እኔ የተወሰኑ ቀናት ተከታታይ ስጸልይ ነበረ። ምናልባት ትላንትና እስከ ሌሊቱ 7 ሰዓት አምሽታችሁ ነበረና ደስ ብሎኛል በጸሎት። ዛሬም ብንጸልይ ደስ ይለኛል። እግዚአብሔር ክብሩን ጠቅልሎ ይውሰድ። እንደው በጣም አንቺ ጋር የመንፈስ መነቃቃት ካለ እንዴት ደስ ይላል። የሚያስቀና ነው በኢየሱስ ስም። ጹብዬ ቀን ስላልነበርሽ ነው አይደለ? ቀን አልነበርሽም ጸሎት ላይ ከኛ ጋር።
አይ አልነበርኩም።
ጾም ጸሎትስ ቆይተሻል?
ኧረ አልቆየሁም። አልጾምኩም።
Okay እሺ።
ማለት እስከ 30 ቆይ እችላለሁ። ከዛ በኋላ ያለው ግን ብዙም አይደለም። ምክንያቱም መስሪያ ቤት መሳምንት ምናምን ስለሚሆን ጥያቄ ስለሚበዙ ብዙም እንትን አይደለም። ዳም አልሰጠሁትም።
እሺ። ለማንኛውም ችግር የለም። ምናልባት አንቺ ነፍስሽ የተጠማችው በደንብ ጸሎት ውስጥሽ ተጠምቷል። እኛ ከእግዚአብሔር ጋር በደንብ ጊዜ ስናሳልፍ ነበር። አሁንም ማሳለፍ ከፈለግሽ አብረንሽ ከጎንሽ እንሆናለን። እግዚአብሔር ክብሩን ጠቅልሎ ይውሰድ። እግዚአብሔር ይረዳናል። እግዚአብሔር ያለ ምክንያት አንቺም እንጸልይ አላልሽም። አባታችን ሆይ ብለን የመጀመሪያ ፕሮግራማችንን የጥናታችንን እንጨርሳለን። አባታችን ሆይ ብለን ለመጸለይ 3 2 1። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እግዚአብሔር የተመሰገነ ይሁን። እስቲ እጅጋየሁዬ መርቂን።
እሺ መርቃት በኢየሱስ ስም። ተባረክ በኢየሱስ ስም ዘላለም በጌታ በኢየሱስ ስም ተባረክ። እግዚአብሔር ባርኮ በረከቱ ያድርግ በኢየሱስ ክርስቶስ ስም። ሁኔታዎች አንተ እያየው ሳይሆን ያሰበው ሳይሆን እግዚአብሔር አስቦ መንገዱ በሙሉ ውብ አድርጎ ማንም መዘጋት የማይቻል በኢየሱስ ክርስቶስ ስም በር እግዚአብሔር ክፍት አዘጋጅቶ በኢየሱስ በኢየሱስ ስም ተባረክ፣ ተከናወን። በኢየሱስ ክርስቶስ ስም እግዚአብሔር ጋር ያለ ጥማታችን እኛ ብዙ ዋጋ ከፍለን ለእግዚአብሔር ቃል አካፍለን ብዙ ነገር ተምረናል፣ ብዙ ነገር አግኝተናልና የከፈለንን ዋጋ እግዚአብሔር በሱ ዘንድ በኢየሱስ ክርስቶስ ስም ይሰጣልና ይስጥ። በኢየሱስ ስም በትዳር በኑሮ በኢየሱስ ስም በሰማይና በምድር በረከት እግዚአብሔር ላንተ ባርኮ በኢየሱስ ስም ተባረክ። በኢየሱስ ክርስቶስ አንተ የተነሳ በኢየሱስ ስም ቤተሰብ ይባረክ፣ ጓደኛ ይባረክ። ተባረክ ዘላለም በጌታ በኢየሱስ ስም። እግዚአብሔር እድሜና ጤና ጨምሮ ይስጥ። እግዚአብሔር በመልካሙ መልካሙ አድርጎ የምሰራ ትዳር እግዚአብሔር አዘጋጅቶ ላንተ ይስጥ። በኢየሱስ ክርስቶስ ተባረክ፣ ዘላለም ተባረክ በጌታ በኢየሱስ ስም። እናንተም የሰማችሁ ሁሉ እናንተም ተባረኩ። እግዚአብሔር ትዕግስት ይስጣችሁ። የታገሰ ሰው ሁሉም ነገር የሚያልፍ መንገዶች ቀላል ነው። እግዚአብሔር ትዕግስት ይስጣችሁ። መንገዳቸው ቀና ያድርጋቸው። እግዚአብሔር አቡነት አይለያቸው። በነገር ሁሉ የሰው ማውራት በፊት እግዚአብሔር ጋር ተንበርክካችሁ አውሩ። እግዚአብሔር ያዘጋጃል፣ ታማኝ ነው። እሱ ታምኖ ማንም ወድቆ አይቀርም። እግዚአብሔር እንደ ሰው አይደለም። እንደ ሰው ድጋፍ አይጠይቅም። እንደዛ ብናደርግ አይሻልም ብሎ ድጋፍ አይጠይቅም። ደግሞ እግዚአብሔር የሰራ ነገር አይቆራቆርም፣ በነፃ ይሰጣል። እግዚአብሔር ፊት ተንበርክካችሁ ጠይቁ፣ አውሩ። ጌታ ታማኝ ነው። እግዚአብሔር እድሜ ዘመናችሁ ሁሉ ይጠብቃችሁ። ተባረኩ ዘላለም በኢየሱስ።
አሜን። ደስታዬ እንኳን በሰላም መጣህ። የምንወድህ የእግዚአብሔር ሰው ደስታ ከደቡብ አፍሪካ፣ ጌታ ጸጋውን ያብዛልህ። እጹብዬ መርቂን። ደስታዬ ወደ አንተ ጋር እመጣለሁኝ። አንዴ እጹብዬ ትናገርና ማለት ነው። እጹብዬና ሰኒ፣ እጹብዬ መርቂን።
እሺ፣ ስለ ሁሉ ነገር እግዚአብሔር ይመስገን። እግዚአብሔር ይባርካችሁ።
አሜን።
በምትሄዱበት በምትሄዱበት ነገር እግዚአብሔር ሞገስን ይስጣችሁ፣ መልካም ነገር ያድርግላችሁ።
መልካም ነገር ያደርግላችሁ እግዚአብሔር በሁሉ ቦታ ላይ። እግዚአብሔር አምላክ በብዙ ነገር ይባርካችሁ፣ በሕይወትም በትዳርም በልጆቻችሁ በሁሉም ቦታ እግዚአብሔር ሞገስን መልካምነትን ያልብሳችሁ። በቃ ጨርሻለሁ።
አሜን አሜን። እሺ አሜን። እጹብዬ በጣም ጥሩ ምርቃት ነው። ሰኒዬ ይመችሻል እንዴ? ወይኔ ሰኒዬን እኔ ነኝ እንዴ mute ያረኳት? ሰኒ ሰኒ ቅድም እኔ ይሁን mute ያረኳት አላውቅም። እሺ ደስታዬ፣ እሺ እግዚአብሔር ባርኮ ለበረከት ያርጋችሁ። ረጅም እድሜ፣ ጤና፣ ሰላም፣ ፍቅር ያብዛላችሁ። እግዚአብሔር ከክፉ ይሰውራችሁ። መንገዳችሁን፣ ህይወታችሁን፣ ኑሯችሁን በሰማያዊ በምድራዊ በረከት ሁሉ ተባርካችሁ በኢየሱስ ስም ለብዙዎች በረከት ያርጋችሁ። ሰላማችሁ ይብዛ። በነገር ሁሉ እግዚአብሔር ከእናንተ ጋር ይሁን። በኢየሱስ ስም ባረኳችሁ። ተባረኩልኝ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። መልካም አዳር ይሁንላችሁ። ጌታ ቢፈቅድና ቢረዳን ነገ እንገናኛለን። ደግሞ ሌሊቱንም ፕሮግራም እግዚአብሔር ይረዳናል። ነገ በተለመደው ከምሽቱ 4 ሰዓት እስከ ሌሊቱ 6 ሰዓት ጌታ ጸጋውን ያብዛልን። በነገር ሁሉ ተከናወኑ። አዲስ አበባ ያላችሁ ሰዎች።